ሰላም እንደምን ዋላችሁ። እርግጠኛ ነኝ አሁን ዩቱብም ሳምንት ስለሆነ ስለ እንደረሳችሁ ታውቃለሁ። ከቻላችሁ አሁን የገባችሁ link share በማድረግ ተባበሩ። ይህንን ነው የምላችሁ። ከዚህ ውጭ ሌላ ነገር የምላችሁ ነገር የለም። ለሳምንት ያክል ጠፍተናል። እንግዲህ የጠፋንበት ሁላችሁም የምትረዱን ነገር ይመስለኛል። ይሄንን ነው የምላችሁ። Okay፣ አንድ share እያረኩ ነው ያለሁት። Okay. Okay. ሰላም ወገኖች፣ ሰላም ናችሁ ወይ? በመጀመሪያ ደረጃ ይህን ሰሞን እኛ የጠፋንበት ያው የምታውቁት ነገር ነው። ሁላችንም ትንሽ ያለው ሁኔታ የሚያስወጣም ስላልሆነ ለዛ ነው የምታውቁት፣ በሚገባቸው ማኛ ጋብናቸው ነው። ስለዚህ የኢትዮጵያ ሕዝብ አሁን ያለንበት ማለት ነው ሰከን የምትሉበት ነው። ሰከን የምትሉበት የኢትዮጵያ ሕዝብ እንደው 5 ደቂቃችን ነገር ልናገርና ከዛ በኋላ እንትን ሰከን የምትሉበት ሰከን ብላችሁ የምታዩ ነገሮችን ወደ ግራ ወደ ቀኝ አይታችሁ የምታዩበትና የምታመዛዝኑበት ነው። ምክንያቱም ጥፋቶች ተሰርተዋል። አዎ ያስደነግጣል የተሰሩ ጥፋቶች። አዎ ትክክል፣ ብዙ ነገር ተሰርተዋል። ስለዚህ ወገኖቼ አሁን ማድረግ ያለብን ከፍተኛ ጦርነት አዋጅ ተዋውጇል። እኛ ለ3 ወር ለ4 ወር ስንናገር የነበረውን ጀነራል ተፈራ ማሞ ማለት ነው መጥቶ በቀደም ባለፈው ሳምንት እንዳለ ብትንትን አድርጎ አፍርጦታል። ስለዚህ አሁን ወገኖቼ ሰከን የምንለው አንደኛ ኢትዮጵያዊ እንደ እየውል ኢትዮጵያ ሀገራችን እንደ ኢትዮጵያ ለመቀጠል የምንፈልግ ከሆነ በእንደዚህ ጊዜና ወቅቶችን ጠብቆ የሚፈነዱትን አደጋዎችን ማለት ነው ረጋ ብሎ ሰከን ብሎ በማሳለፍ ነው። ያለበለዚያ ሰከን ብለን የማናሳልፍ ከሆነ ለማን ነው ምቹ የምንሆነው? ምቹ የሚኮነው ለማን ነው ነው? ምቹ የሚኮነው አገር ለማፍረስ ኢትዮጵያ እንደ ኢትዮጵያነት ለመቀጠል የማይፈልጉት ለኃይሎች ለነሱ ነው ጉልበት የምንሰጠው። ጉልበት የምንሰጠው ለነሱ ነው፣ ለማንም አይደለም። ሀገሪቷ ኢትዮጵያ የሚባሏት የሚጠሉት ገና ሲወለዱ በኢትዮጵያ ጥላቻነት የተወለዱ ገና ሲወለዱ ኢትዮጵያን ለማጥፋት የተወለዱ ለነሱ ነው ጉልበት የምንሰጠው ወገኖቼ። ስለዚህ ሀገራችን ኢትዮጵያ እንደ ኢትዮጵያዊነት እንድቀጥል ከፈለግ ማድረግ ያለብን ምንድን ነው ነው? ምንድን ነው ማድረግ ያለብን? ነገሮችን በሰከነ ሁኔታ ማለፍ፣ ሰከን ብሎ ማለፍ። ስለዚህ ሰከን ብለን ስናልፍ ይሄንን ለውጥ ኃይሉ ማለት የለውጥ ኃይሉን እናት ሀገራችን ኢትዮጵያን ለመበታተንና ለማጥፋት ቆርጦ የተነሱት ላይ ግፊት በማድረግና እርምጃ ወስዶ አገርን እንደ አገር እንዲያስቀጥሉ ማድረግ ነው ያለብን ወገኖች። ሌሎቻችሁ ደግሞ ዘረኝነትን ስትናገሩ ማለት ነው ፖለቲከኞችንና ህዝቦችን እንለይ። ኧረ ስለፈጠረ አንዳንዴ የምንናገረውና ነገ እልቂት ሲጀመር እናንተ ታሪካዊ ተጠያቂ ናችሁ። ሁሌም ቢሆን ቪዲዮአችሁ እየተያዘ ነው። የምትናገሩት ቪዲዮ ተቆርጣ በታሪክ ላይ ቁጭ ብላለች። ነገ ለፍርድ እንደምትቀርቡ እነግራችኋለሁ። እርግጠኛ ሁኜ እነግራለሁ። አገራችን ኢትዮጵያ የውጭ ጉዳይ ሚኒስትር የላትም እንጂ ኢትዮጵያ ሀገራችን የውጭ ጉዳይ ሚኒስትር ቢኖራት ኖሮ የትኛውም ሀገር ላይ ተቀምጠህ እየበላችሁ እያቀረሻችሁ ማለት በህዝቦች መካከል ላይ እልቂት እንትን የምትሉት ለህግ ያቀርባችኋል። ይሄንን እወቁ። ስለዚህ የሰው ልጅ እንዴት ወንድም ወንድሙ ላይ እልቂት ፈንትል እልቂት አዋጅ አውጆ እንዴት በሰላም ይተኛል? እረ ወገኖቼ፣ እረ እንደው አንዳንዴ እናስብ።
ለማንኛውም መሬት ላይ እየተደረገ ያለው ነገር በጣም ወደ መሬት እየወረደ ነው። ስለዚህ አስቡ፣ አስተውሉ። አስተውሎ መሄድ አንዳንዴ ወሳኝ ነው። በሳይሆን በደቂቃ ብሽቀትና እልህ ቁጭት ውስጥ ገብተን የእናንተ ንግግር ለህዝቦች መሬት ላይ ላለው ጎረቤታሞች እየወረደ ነው ያለው። ይሄ የሚወርደው አንተ በልተህ ጠግበህ ያንተ ወገን ለሱ ወገን ቆም ያለው የምትለው ሲፈናቀል፣ ችግር ሲደርስበት፣ ሁሉ ነገር ሲደርስ አትደርስለትም። አንድ ብር አዋጣ ስትባል አንተ Starbucks coffee ን ለመጠጣት ትሯሯጣለህ። ያ የኔ ወገን ግን 50ና 60 ዓመት 100 ዓመት በላይ ከትውልድ ትውልድ ተቀባብሎ ያንን ያገኘውን ሀብቱን ሲፈናቀል በአንድ ጊዜ ድሃ ይሆናል። አስብለት ለሱ። እልቂት ስትቀሰቅስ ፖለቲከኞችና ህዝቦች ለይ። በይውልህ ሁለታችሁም በኩል ነው የምነግረው። ለአማራ በአማራ በኩል ያለውን፣ በኦሮሞ በኩል ያለውን፣ አንተም የአማራ አንተ የኦሮሞ ልጅ ሆይ ስማ፣ ነገ ይኸውልህ የኦሮሞ ህዝብ አማራ ውስጥ አለ፣ የአማራ ህዝብ አለ። እዛ ህዝብ ላይ ለሱ ህዝብም አስብለት። ለምትናገረው ነገር ሰከን በል፣ ቆጥበህ ተናገር። ወገን እንዴት ነው ህዝብ ህዝብ ላይ እንዴት ነው? ከሁለት የተወለዱ ልጆች እኮ አሉ፣ ከአማራም ከኦሮሞ ጎረቤታሞች የሆኑ እኮ አሉ። እንዴት ነው ሰው እንዴት በምን አይነት ህሊና ነው አንዳንድ እልቂት ህዝብ ላይ የሚለቀቀው? እረ ኢትዮጵያዊነት፣ እረ አንድነትን፣ እረ መከባበርን፣ እረ አንዳንዴ ለህዝቦች ስንል ፍቅር እንስበክ። ፍቅር ተናግሮ ስለ እግዚአብሔር ቃል ተናግሮ ለህዝቦች ብሎ ዋሽቶ አስታርቆ ህዝቦች መካከል ዋሽቶ አስታርቆ ማደር እኮ ለህሊና እረፍት እኮ ነው። ደስ ይላል እኮ ስተኛ። አንዳንዴ ግርም ይለኛል ሰዎች እንዴት እልቂት የመሰለ ነገርን ተናግሮ ምን ብሎ እንቅልፍ እንዴት ምን ያስተኛቸዋል? ምን አይነት ህሊና ነው? እንደው የእግዚአብሔር ቃልስ አንዳንዴ የፈጠራችሁትና ተንትነት ነው። አሁን እኮ በዓለማችን ላይ ኢትዮጵያ ሆናለች እኮ በዘረኝነት እልቂት የሚቀሰቀሰው ፌስቡክ ላይ በቃ ባለ ሪከርዶች ሆነናል። ባለ ሪከርድ አንድ ቁጥር ባለ ሪከርድ። ኧረ ወገኖቼ እንደዚህ አይደለም። ኧረ ወገኖቼ ዋሽተን እናስታርቅ። ህዝቦች መካከል ዋሽተን እናስታርቅ። ዋሽቶ ማስታረቅ በእግዚአብሔር ዘንድም ማለት ነው። ህዝቦቼ በእኔ ምስል የተፈጠሩትን በዕለታዊ ግጭት ሲጣሉ እነሱ ዋሽቶ ያስታረቀ ውሸት ኃጢአት ቢሆንም ዋሽቶ ያስታረቀ ግን ኃጢአት አይደለም ይላል። ስለዚህ ህዝቦች መካከል ላይ እባካችሁ ፍቅር፣ እባካችሁ ስለ ፍቅር እስቲ አስቡ። እስቲ ከኔ ሁላችሁም ላይ ቪዲዮ ላይ የምትሰሩት ከኔ እድሜ በታች ናችሁ። ማን ነው ከኔ እድሜ በላይ? ሁላችሁም ናችሁ። ማን ነው ከኔ እድሜ በታች? እኔ ታዲያ ከእናንተ በእድሜ ታች ሆኜ ለአባቶቼ ኧረ እባካችሁ እልቂት አትቀስቅሱ ስል እንደው አይሰማችሁ? እንደው ምን አለ እንደው አማራና ኦሮሞ ማለት እኮ ተጋብቶ ተዋልዶ ምን ብሎ የኖረ ህዝብ ልትለየው የማትችለው ልትበትነው የማትችለው ህዝብ እኮ ነው። ይሄ ህዝብ እኮ ማለት መሬት ላይ ያለው ድሃው ምን አደረገ? ድሃው እኮ ስቃይ መከራውን እያየ በታክስ በምናምን ስቃይ ድህነቱ እየተፈራረቀበት አልመች ያለው ጎኔ አንተ እልቂት ለሱ አልመች ያለው ጎኔን ለሱ ተወርድለታለህ። እሺ ምን እንበል? እንዴት ወተን ስንናገር ምን ብለን እንናገር? እንዴት እንውጣ ወደ ሚዲያ? ሚዲያ ላይ እንዳወጣ እኛ ዩቱብ አይከፍለን ለገንዘብ ነው የምትሰራው እንዳንባል። ታዲያ ምን እናርግ? ለማና ቤት እንበል? እረ ኢትዮጵያዊነት እናስቀጥል። እረ ኢትዮጵያዊነት ፍቅር፣ ሰላም፣ አንድነትን፣ መከባበርን እናስቀጥል ወገኖች። እኔ ከዚህ ውጭ ሌላ ነገር አላችሁ። እንደው በፈጠራችሁ በምታምኑት እምነት ሙስሊም የሆናችሁ፣ ክርስቲያን የሆናችሁ፣ ጴንጤ የሆናችሁ፣ ዋቅፈታ የሆናችሁ እባካችሁ ወገኖቼ በምታምኑት እምነት ልለመናችሁ፣ ህዝቦች መካከል ላይ እልቂት አይረጭ። ፖለቲከኞችን እንለያቸው። ፖለቲከኞችና ህዝቦች የተለያዩ ናቸው። በኢትዮጵያ ምድር ላይ አንድ ቀንም ህዝብ የመረጠው ፖለቲከኛ የለም። ማንም አልተመረጠም። ማንም ማንንም ሊወክል አይችልም። ዛሬ እኮ አንድ ሰው ተነስቶ እኔ አንድ ፖለቲከኛ ሲነካ እንዴ ኦሮሞ ነካ ይላል። አንደኛው የአማራ ፖለቲከኛ እንዴ አማራ ነካ ይላል።
ኧረ ወገኖቼ እነዚህ ፖለቲከኞች ህዝብ ሊሆኑ አይችሉም። እንዴት በምን አይነት ሂሳብ ነው ህዝብ የሚሆኑት? ጀዋር መሐመድን መንካት ኦሮሞን መንካት አይደለም። መንካት ትችላለህ፣ ህዝብ ሊሆን አይችልም። ሊቀጅኒ ኦነግን መንካት መብት አለ፣ ትችላለህ። ለብቻ ለየው። እሱም መንካት ኦሮሞን መንካት አይደለም። ዶክተር ጫኔ መንካት ትችላለህ። ዶክተር ጫኔ መንካት ማለት የአማራ ህዝብ አይደለም። አብን መንካት ማለት የአማራን ህዝብ መንካት አይደለም። መብት አለ። በአደ እንትን ይኸውልህ ኦዴፓን መንካት ትችላለህ። ኦዴፓ እነ ለማ ቡድን ተንካት ትችላለህ። ኦሮሞ ሊወክሉ አይችሉም፣ አልተመረጡምና። አዴፓን መንካት ትችላለህ። እነ ለማ መገርሳን እነ ይቅርታ እነ ገዱ አንዳርጋቸውን እነ ደመቀ መኮንን መንካት ትችላለህ። አማራ አይደሉም። ሰው እንዴት ፖለቲከኛ እንዴት ብሔር ይሆናል? እረ ወገኖች፣ ህዝቦች መካከል ላይ እልቂት አንቀስቅስ፣ እንለያቸው እስቲ ግድ የለም እስቲ እንደው ስለ እግዚአብሔር ብዬ ልለምናችሁ። እረ ዝግ ወገኖቼ፣ ወገኖቼ እባካችሁ እባካችሁ እንደው ዘመድ የለኝም ነው እንደው እስቲ ኦሮሚያ ውስጥ እስቲ በጂኦግራፊ ልንገራችሁ። እስቲ ተነሱ እስቲ በሰበታ በኩል አድርጋችሁ ከሰበታ እስከ ወሊሶ ድረስ ወልቂጤን መሀል ላይ አስቀምጧት። መሀል ላይ ወልቂጤን ዝለሏትና ከእንደገና ውረዱ ቁልቁለቱን ግቤ ወደ ላይ ሶኮሩ እያላችሁ ጅማ ስትደርሱ ኦሮሞ አለ። ከዛ ከእንደገና አጋሮ ውረዱ። እዛ መካከል ላይ ኦሮሞና አማራ አለ። ከአጋሮ ደንቢ፣ ገቺ፣ በደሌ እያላችሁ ጮራ እያላችሁ ያየው መቱ ጎሬ ቡሬ ድረስ እስከ ጋምቤላ መግቢያ ድረስ ኦሮሞና አማራ በጣም አብዛኛው አለ። እስቲ በአምቦ በኩል ደግሞ ሂዱ። በአምቦ በኩል አምቦ እያላችሁ ጉደር እያላችሁ ወደ ላይ እየዘለቃችሁ ባኮ ስሬ ምናምን እያላችሁ ለቀምት ስትገቡ ከለቀምት ከእንደገና አርጆ ከእንደገና ግቢ ደምቢዶሎ እያላችሁ ስትወርዱ ኦሮሞና አማራ በጣም በብዛት አለ። እስቲ ከእንደገና በአርሲ በኩል አርሲ ሮቤ እያላችሁ ስትሄዱ ኦሮሞና አማራ በጣም በብዛት አለ። እስቲ ወደ ምስራቅ ሂዱ ወገኖች። ኧረ እኔ ግራ ገባኝ። እናንተ ጂኦግራፊ አቀማመጡን ህዝቡ የህዝቡ አኗኗሩን አታውቁትም። ምን ላርግ? አንዳንዴ አለመማር፣ ጂኦግራፊ አቀማመጥ፣ ህዝቦች አኗኗር ዘዴ ያለማወቅ አንዳንዴ ግራ ይገባል። እሺ እስቲ በምስራቅ በኩል እስቲ አስቡት። እስቲ አሰበ ተፈሪን እለፉ። እስቲ አዋሽን አዋሽ አፋር አለ፣ አዋሽን እለፉ። እስቲ ከአዲስ አበባ ስትወጡ ናዝሬትን እያላችሁ ዱከም ናዝሬት እያላችሁ ከዛ በኋላ አዋሽን እለፏትና አሰበ ተፈሪን ሂርናን እያላችሁ ቆቦ ምናምን እያላችሁ ውጡ። እስቲ ደንገጎ እያላችሁ ዳገቱን ውትወርዱ ድሬዳዋ አለ። ዳገቱን እንትሳተሉ ቀጣ ስትሄዱ ወደ ሀረርጌ አለ። እስከ ባቢሌ ድረስ እስከ እነዚህ የኦሮሞና አማራ አብሮ ያልተዋለደ አብሮ የማይኖር የለም ወገኖች። እዛ ህዝብ ላይ እልቂት አንቀስቅስ። ኧረ ስለፈጠራችሁ በጂኦግራፊ አቀማመጥ እንኳን እየነገርኳችሁ ነው በሚገባችሁ አማርኛ። እኔ እኮ ዛሬ ላይ ኧረ እባክህ የአሁን እኮ የአማራ ህዝብ ከኦሮሚያ ውስጥ እየደወለ ኧረ ቶሌ ኧረ ቶሌ ሚዲያ ላይ የሚቀሰቀሰው እኛ ራሳችን እዚህ ጋር ተቀምጠን ተሳቀናል እያለ እኮ ነው ያለው። ኧረ እባካችሁ ወገኖቼ፣ ኧረ እባካችሁ እባካችሁ፣ እኔ ከዚህ ውጭ ሌላ ነገር መለመናችሁ የለም። Thank you so much። እግዚአብሔር እንግዲህ እግዚአብሔር ኢትዮጵያና ህዝቦቿን ይጠብቅ። ከዚህ ውጭ ሌላ ነገር የምላችሁ ነገር የለም። Okay፣ ወደ አጀንዳችን ንግባ። እኔ ግራ ነው የሚገባኝ። እስቲ ለማንኛውም ወደ እኛ መስመር ላይ መተናል ወገኖቼ፣ መስመር ላይ መተናል። እንግዲህ እስቲ ወደ አጀንዳችን እንመለስ። አጀንዳችን ስንመለስ የኢትዮጵያ ህዝቦች አሁንም በመጨረሻ ላይ ሰከን ብላችሁ ማለት እዩት። እኛ ለውጥ አይሉንም በአጠቃላይ ይኸውልህ እንመጥ ይኸውልህ እነግረዋለን፣ በአግባቡ እነግረዋለን እስከነ ስህተቱ ስንነግረው እኛ የምንቆመው ህዝቦች ጋር ነው። የለውጥ ኃይሉ የሚሰራውንም እናደንቃለን። አድንቀንም ስህተቱንም ነግረንም ገፍትረን ግን ለሊቀ ሰይጣን ወያኔ አንሰጥም። በተአምር እያስተካከልነው አብረን እያስተካከልነው አብረን እንጓዛለን። ግዴታ ስለሆነ ምን ምርጫ አለን? ሌላ ምርጫ ካለን አዎ ያንን ምርጫ እንጠቀም። ምርጫ የለንም። ስለዚህ የለውጥ ኃይሉ ይነገራል። ብአዴኖች ሁላችሁም በእያንዳንዱ አጀንዳ ላይ ቁጭ ቁጭ አድርግላችኋለሁ። አንደኛ አጀንዳ የዕለቱ መብራሪያ አጀንዳ አንድ፣ ሊቀ ሰይጣን ወያኔ በራሱና በትግራይ ህዝብ ላይ መዓት መጣ፣ ተከበናል፣ ሊያጠፉን ነው፣ ሊያከስሙን ነው እያለ በመለፍለፍ ነጋ ጠባ ጦርነት ማወጁ ሳያንሰው እንደ አንድ ሉዓላዊ ሀገር በኢትዮጵያ ሕዝብ ሀብት በሜካናይዝድ ደረጃ የገነባውን ጦሩ በዳንሻ ማዝመቱ ምንድን ነው እንድምታው? ትንታኔ ይኖረዋል ማለት ነው። እውን አንድ ክልል ወይም ክፍለ ሀገር እንዴት፣ በምን፣ የት፣ መቼ ነው ከህግ አስከባሪ ፖሊስ ባሻገር የጦር ሰራዊት ያውም በታንክ የታገዘ ሰራዊት መገንባት የሚችለው? ጥያቄ ምልክት ትንታኔ ይኖረዋል። ህገ መንግስት ተብዬው የተሰኔ ጥራዝ ክልሎች የራሳቸውን ሰራዊት የመገንባት መብት በማይሰጥበት ሁኔታ በኢትዮጵያ ህዝብ ሀብት የትግራይ ክፍለ ሀገር አስተዳደር ባከማቸው መሳሪያና ሰራዊት በመመካት በተደጋጋሚ የሚያሳየው አፈንጋጭነት ከምን ይመነጫል? ለምን እንደዚህ ሲንዘላዘሉና በተደጋጋሚ በንቀት ቅዠት ውስጥ ሆነው ሲዘላብዱ ዝም ተባሉ? ጥያቄ ምልክት አንደኛው አጀንዳ ነው። ሁለተኛ አጀንዳ፣ አንድ መንግስት መንግስት የሚያሰኘው የሀገር ዳር ድንበር ማስከበር፣ በሀገሪቱ ውስጥ ሰላምና ጸጥታ ማረጋገጥ ወይም ማስፈንና ዜጎች በሰላም ወጥተው በሰላም እንዲገቡ ማስቻል መሆኑ ይታወቃል። ታዲያ የሱዳን ጦር ቋራ ኢትዮጵያ ግዛት ውስጥ ሲፏልል እና እያፏጨ የኢትዮጵያ አየር ስምቅ ለውጥ አራማጁ የሀገሪቱ ጠቅላይ ሚኒስቴር የጦር ኃይል ጠቅላይ አዛዥ ዶክተር አብይ አህመድ ምን እያደረገ ነው? ጥያቄ ምልክት። ጠቅላይ ኤታማዦር ተብዬው ጀነራል ሰዓረ መኮንንና ምክትል ጠቅላይ ኤታማዦር እንዲሁም የኦፕሬሽን መምሪያ ኃላፊ ተብዬ ጀነራል ብርሃኑ ጁላ ምን እየሰራ ነው? ጥያቄ ምልክት። ወታደራዊ ምክር ቤቱ Army Council ተብዬ አባላት ማዕረግ ተሸክመው መወዛወዝ ብቻ ነው? ጥያቄ ምልክት። በስጦታ የታደሉት የማዕረግ ክብደት አላላውስ አላቸው? ጥያቄ ምልክት። በየደረጃው ያለው የጦር አመራርስ ጥያቄ አይጠይቅም? በየደረጃው ያለው የጦር አመራርስ ጥያቄ አይጠይቅም? ዝም በቃ ለስብሰባ እንደ ከብት መገፋፋት ብቻ ነው። ሊቄስታን ወያኔ በመካናይዝድ ደረጃ የብሔራዊ ጦሩን መሳሪያ ክምችት ተጠቅሞ ከ20 ዓመት በላይ በተለይም በኢትዮ ኤርትራ ጦርነት ምክንያት በሰሜን እዝ የነበረው 80% መሳሪያ ውርስ ለደደቢታውያን ብሎ በማዕከላዊ መንግስት ባጀት ሲቀልድ ሴራና ተንኮል እያውጠነጠነ የእልቂትና ፍጅት ተልእኮዎችን ወደ መላ ሀገሪቱ ለ10 ወር በተከታታይ ኤክስፖርት ሲያደርግ ቆይቶ አሁን ከትንኮሳ ሸራቢነት ወደ አጥቂነት ሲሸጋገር እንኳን የለውጥ አራማጅ ኃይል ከተኛበት አይነሳም። የፌዴራል መንግስቱ የማንን ጎፈሬ ነው? የማንን ጎፈሬ ያበጥራል? Okay፣ ሶስተኛ አጀንዳ አዴፓ እዚህ ጋር መመታት ስላለብን ነው። አዴፓ ግዴታ እዚህ ጋር መመታት አለብን። ሶስተኛ አጀንዳ አዴፓ በህይወት አለ? እውነት አዴፓ በህይወት አለ? ትላንትና የሊቄስታ ወያኔ አጎብዳጭ እና አሸርጋጭ ነበር። ዛሬ ምን እየሰራ ነው? ዛሬም ድሮ የያዘው የልብስብስነት የመለማመጥ ባህሪና አባዜ አለቅቁ። የአማራ ህዝብ መብትም ለማስከበር ራሱ ተገዳዳሪ ኃይል አድርጎ ለምን አይወጣም? ማንኛውም ግንኙነትና ትብብር በጋራ መግባባት፣ መከባበርና ለጋራ ግብ እና እኩልነት ተጠቃሚነት ላይ የተመሰረተ መሆኑ ገና አልተገለጸለትም። እናንተ የእናንተ አጀንዳ ያለበት አራተኛ አጀንዳ የለውጥ ኃይሉ መርመጥመጡን አቁመው በአስቸኳይ ወደ ህሊናው በመመለስ የኢትዮጵያ ህዝብ ከልዩነት ነገር ሳጥን ውስጥ አውጥቶ ከጎኑ በማሰለፍ ፈጣን የማስተካከያ እርምጃ በመውሰድ ብሔራዊነትን እና አንድነትን ለማምጣት ወደኋላ ወደፊት መሄዱን ወይም ባለበት መርገጡን እና ወለም ዘለም ማብዛቱን አቁሞ ከመዳፉ ላይ በእንዝላልነት የበተነ ይቅርታ ከመዳፉ ላይ በእንዝላልነት እየበተነ ያለውን ደጋፊውን የኢትዮጵያ ሕዝብ እንደገና በክብር ሰብስቦ በዘላቂነት ለተገቢ ወሳኝ ዘላቂዊ እና አስተማማኝ ለውጥ መስራት ያለበት መሆኑ። ሚካኤል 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 live ገብቻለሁ። Live ላይ ነኝ። Live ላይ ነኝ። Live ላይ ነኝ። ቻው በል። Okay፣ ሁሉም ነው እንግዲህ። Okay፣ እቺ የመጨረሻ አጀንዳ ቶሎ ላንብብላችሁ። እንትን ምን ስልክ እየገባ ስለተቸገርኩ ነው። አራተኛ አጀንዳ የለውጥ ኃይሉ መርመጥመጡን አቁሞ በአስቸኳይ ወደ ህሊናው በመመለስ የኢትዮጵያ ሕዝብ ከልዩነት የነገር ሳጥን ውስጥ አውጥቶ ከጎኑ በማሰለፍ ፈጣን የማስተካከያ እርምጃ በመውሰድ ብሔራዊነትን እና አንድነትን ለማምጣት ወደኋላ ወደፊት መሄዱ ወይም ባለበት መርገጡንና ወለም ዘለም ማብዛቱን አቁሞ ከመዳፉ ላይ በእንዝላልነት እየበተነ ያለውን ደጋፊውን የኢትዮጵያ ሕዝብ እንደገና በክብር ሰብስቦ በዘላቂነት ለተገቢ ወሳኝ ዘላቂ እና አስተማማኝ ለውጥ መስራት ያለበት መሆኑ። Okay፣ እንግዲህ ወደ መጀመሪያ አጀንዳ እንግባ። ወደ መጀመሪያ አጀንዳ ስንገባ ወገኖቼ እኛ ልጆች በሉ፣ እኛ ናቁን፣ እኛ እንናቅ፣ ናቁንም ምንም በሉን። እኔ አሁን በጣም የማከብረው በጣም በጥፍሬ ቆሜ አንዴ ማለት ነው ክብርና ምስጋና የሚሰጠው ጀነራል ተፈራ ማሞን አንዴ ላመስግን። እኛ ለ4 ወር ሙሉ በቃ ብለን ተናግረናል። እኛ ልጆች ነን። ምንም አይነት ነገር ብንሰራ ምንም ብንል እኛ አንታምንም። ከሆነ በኋላ እነዛ ህጻናቶች ሁሌ አማራና ኦሮሞ ሆኖ የተደራጁት ግፍ የወለዱት ልጆች ተናግሮ ነበር እኮ። እንዴት ትባባላለህ? ለምን ሱፍ ለብሼ አልመጣሁም? ለምን እቺ ነቻች አረንጓዴ ቢጫ ከረባት አንገቴ ላለች እቺኛዋ ከረባት አንገቴ ላይ ያለችዋ አዎ እኔን ማለት ነው ትልቅነት አልሰጣለችኝ። ግን እኔ በዚች ባንዲራቺ አንገቴ ላይ ባንጠለጠልኳት አዎ ክብር ልነስ ልጣ፣ አዎ ልጅም ተብዬ ልናቅ፣ አዎ ልዋረድ። ይቺ ሰንደቅ ዓላማ ብታምንም ባታምንም በዩኔስኮ ደረጃ በዓለማችን ላይ አንድ ቁጥር ዩኔስኮ ደረጃ ላይ የተመዘገበ ነው። ብጠላውም ምንም ብትለው ሱፍ ለብሼ አልመጣም። እንድታምነኝ ብዬ እኔ ሱፍ ለብሼ አልመጣም። አዋርደኝ፣ ምንም በለኝ፣ ልዋረድ በዚህ ሰንደቅ ዓላማ፣ ልጠላ በዚህ ሰንደቅ ዓላማ፣ እኔ የፈለግኩትን ልበል፣ እኔን ምንም ችግር የለውም። ህፃን ልጅ ነኝ ብላል። ግን ጀነራል ተፈራ ማሞ ክብር ይገባዋል። ክብርና ምስጋና ብቻ ሳይሆን ለዚህ ጀግና ጀነራል ማለት ክብር ብቻ ሳይሆን ለዚህ ጀግና አንድ ሽልማት እጄ ላይ በቃ በአጠቃላይ ምን ብዬ ልንገራችሁ? አንድ እንደው አየር ላይ ላሳየው። እቺን አየር ላይ ሰጠዋለሁ። እውነቴን ነው የምልህ። እኔ ለጀነራል ተፈራ ማሞ ይቺን ሽልማት አየር ላይ እንዲቀበል ገባችሁ አይደል? አየር ላይ እንዲደርሰው ይሄንን ስጡልኝ አየር ላይ። እቺ እንግዲህ መቼም በቀዳማዊ ኃይለ ሥላሴ ዘመን ክብር ለሚሰጣቸው ሽልማት የሚሰጣቸው ይሄንን ሽልማት አየር ላይ ባላገኝህም ይቺ ሽልማት ማለት በህይወቴ ውስጥ ሳገኝ በህይወቴ ውስጥ ለመገናኘት ካበቃን እቺ ሽልማት ላንተ ሰጥቻለሁ። ምክንያቱም ትልቅ ነገር ትልቅ ውለታ ሰርታለ ለኢትዮጵያ ሕዝብ። ማንም አላወቁም የሰራው ውለታ። ሊቀ ሰይጣን ወያኔ 80% የኢትዮጵያን ትላልቅ መሳሪያ ለ20 ዓመታት ያከማቸውን በእጁ ላይ ይዘው እያቅራራ ለጦርነት መዘጋጀቱና የአማራ ሕዝብ ብቻ አይደለም የኢትዮጵያ ሕዝብ ደውል ደውሎ የኢትዮጵያ ሕዝብ ሆይ ለማይቀረው ጦርነት ተዘጋጅ፣ የማይቀር ጦርነት መጥቷል። ደውል ደውሏል። ደውል ደውል ደውሏል።
የሚገባው አማርኛ የሚገባው ኢትዮጵያዊ ካለ ይገባዋል። ደውል ተደውሏል። እነሱ ጨርሰዋል። እኛ ኢትዮጵያኖች ምን እየሰራን ነው? አትነሳም ወይ? አትነሳም ወይ? አትነሳም ወይ? ጠላት ተዘጋጅተዋል። አትነሳም ወይ? ከዚህ በኋላ ይሄ ጦርነት ቢመጣ አማራ ብቻ መሰለ? ኦሮሞውንም፣ ጋምቤላውንም፣ ደቡቡንም፣ ጉራጌውንም፣ ኮንሶውንም ማናችሁም አይቀርላችሁም። እያንዳንዳችሁ ማለት ድሮ ሲገርፍ የነበረው አሁን ግን የግብ በረዶ፣ የድሮ የግብ ዝናብ ነበር። አሁን የግብ በረዶ አውርዶ ከዓይንህ ውስጥ አውልቆ ዓይንህን ከዛ በኋላ ማለት ዳግም እንዳታይ እጅህን በእግር በዱላ ብቻ አሻግሩኝ ብለህ እንድትሄድ ታደርጋለህ። ይሄ ሀሳቡ ምን እንደው ታውቃለህ? አንዳ ሂሳብ አልገባቸው። የቻይና ኮሚኒስት CCP ፓርቲ የ107 ዓመት እድሜ ባለጸጋ CCP ማለት C ማለት ቻይና፣ C ማለት ኮሚኒስት፣ P ማለት ፓርቲ። CCP ማለት የ107 ዓመት የእድሜ ባለጸጋ ሊቀ ስልጣን ወያኔ የእድሜ ቅዠቱን ኢትዮጵያን ለ100 ዓመት እንደ CCP ይገዛለሁ ብሎ ያንን ህልሙን በቃ ለማሳካት ባለ በሌላ ኃይሉ ጀምሯል። ስለዚህ ለዚህ ጀነራል፣ ለዚህ ክብር ለሚገባው ጀነራል እውነቴን ነው የምልህ፣ በህይወቴ ውስጥ እኔ እንዲህ አይነት ሰዎችን ይገርመኛል። በቃ ከየት ውስጥ ኢትዮጵያ እንዳትበተን በቃ ወይን ልጆቿን ብቅ ይላሉ። በአንድ ይኸውልህ ከሁሉ ይኸውልህ ኢትዮጵያን ለማዳን እንደዚህ አይነት ሰዎች ባልታሰቡ ሰዎች ብቅ ይላሉ። እኛ ለ4 ወር ተናግረናል። እኛ ያልታመንነው እቺ ባንዲራ ነች። እግዚአብሔር የተመሰገነ ይሁን። ጀነራል ተፈራ ማሞ እኛ 4 ወር ሙሉ ስነግር እሱ መጥቶ ማለት በትንትኑን በቴስታ በእርግጫ በምን በትንትኑን ያወጣው መረጃውን። ለዛ ነው ክብር የምሰጠው። ለዛ ነው ልዩ special ነው። ለዛች ይሄ special እሰጠዋለሁ ማለት። Okay፣ ወደ አንደኛ አጀንዳ እንግባ። ወደ አንደኛ አጀንዳ እንግባ። ይሄንን ለሱ ክብር ከሰጠሁት okay። ሊቀ ሰይጣን ወያኔ እንግዲህ ያው ሊቀ ሰይጣን ወያኔ በአጠቃላይ አጀንዳው አንደኛ አጀንዳ ለምትለች ሊቀ ሰይጣን ወያኔ በራሱና በትግራይ ህዝብ ላይ መዓት መጣ፣ ተከበናል፣ ሊያጠፉን ነው፣ ሊያከስሙን ነው እያለ በመለፍለፍ ነጋ ጠባ ጦርነት ማወጁ ሳያንሰው እንደ አንድ ሉዓላዊ ሀገር በኢትዮጵያ ህዝብ ሀብት በ mechanized ደረጃ የገነባውን ጦሩ በዳንሻ ማዝመቱ ምንድን ነው እንድምታ? Okay፣ እዚህ ጋር አንድ ነገር መነሳት አለበት። እንግዲህ በአጠቃላይ በዳንሻ ያዘመተው በምን አሁን ለምሳሌ ምንድን ነው ሊቀ ሰይጣን ወያኔ የትግራይን ህዝብ ምን እያለ ነው? ሊያጠፉን ነው። ወገኖቼ ያልገባችሁ ነገር አለ። ሊቀ ሰይጣን ወያኔ ማለት እኮ በዓለም አቀፍ ደረጃ ወንጀል የሰራ ይኸውላችሁ በ HR 128 ወንጀል ሰርቶ የጸደቀበት በዓለም አቀፍ ደረጃ የጸደቀበት መሆኑን ያውቃል። SR ሊጸድቅ ሲል ነው ይሄ ለውጥ የመጣው። እነዚህ ሰዎች ማለት በዓለም አቀፍ ወንጀል እንደሚጠየቁ ስለሚያውቁ ከዚህ በኋላ የትም መንቀሳቀስ አንችልም፣ ባለ በሌለ ኃይላችን ዳግም ወደ ስልጣን መመለስ አለብን። እንዴት? የትግራይ ህዝብ ማለት የትግራይን ህዝብ ማለት ነው። በቃ እንትን መዓት መጣ፣ ተከበናል፣ ሊያጠፉን ነው። አንተ የትግራይ ህዝብ ሆይ ሊያጠፉ ነው፣ ሊገሉ ነው፣ በቃ ሊያጠፉ ነው። ይሄ ነው በአጠቃላይ የትግራይ ህዝብ ላይ በቃ እያደነቆሩት ያለው። ስለዚህ ሳይወድ በግዱ የትግራይ ህዝብ ራሱ ወደ ጦርነት እንዲመጣ ገብተው ጨርሰውታል። Okay፣ ይሄ እንትን ሊሰመርበት ይገባል። Okay፣ የገነባውን ጦሩ እንግዲህ የገነባውን አሰልጥነው ጨርሶ ወደ አጥቂነት ተሸጋግሯል። ወደ አጥቂነት ለመሸጋገር ዳንሻ ላይ ምንድን ነው ያደረገው? ዳንሻ ላይ መጀመሪያ የትግራይ ህዝብ የተባለውን ባለሀብቶችን ቀጥታ በአንድ ትዕዛዝ እንዲወጡ ተደረገ። በማን? በደብረጽዮን ገብረ ሚካኤል ትዕዛዝ ማንኛውም ዳንሻ ላይ ያለው የትግራይ ተወላጅ ከተማውን ለቆ ሀብቱን እንዳለ ጠራርጎ ወደ ትግራይ እንዲያስገባና ከዳንሻ ላይ እንዲወጣ ትዕዛዝ ተላለፈ። ትዕዛዝ በተላለፈ በሶስተኛ ሳምንት ያ ትግራይ የተመለሰው የትግራይ ተወላጅ ዳንሻ ላይ መሳሪያ ይዞ ከእንደገና ዳንሻ መኖሪያ ቤቱ እንዲመለስ ተደረገ። በአጠቃላይ የ3 ሳምንት ስልጠና ወስዶ ማለት መተኮስ ማለት የ3 ሳምንት ስልጠና ወስዶ ወደ ዳንሻ እንዲመለስ ተደረገ። አንድ በሉ። ልክ በቀደም ከ4 ቀን ከ5 ቀን በኋላ በፊት ታንክን ይዞ፣ ታንክን የመሰለ ነገር እንግዲህ አስቡት። አንድ ክፍለ ሀገር ራሱን እንደ ሉዓላዊ አገር ቆጥሮ፣ ራሱን እንደ ሉዓላዊ በቃ ከኢትዮጵያ እየተገነጠለች ራሱ እንደ ሉዓላዊ አገር ሆና የስጋት አቅጣጫ በውቅሮ በኩል ማለት ከ60,000 በላይ ወታደርን አከማችቶ ከእንደገና በዳንሻ በኩል የስጋት አቅጣጫ በማለት በጎንደር ዳንሻ በኩል አሁንም የራሱን ሰራዊትና የወታደራዊ ልምምድ ትርኢትን እስከ ማሳየት፣ ይሄ ማለት እብሪት ማለት ነው። በቃ ይሄን አላለን፣ ታንክ አለን። እኛ እኮ ወገኖቼ ያልተናገርነው ነገር የለም። ትግራይ ውስጥ እኮ አብዮታዊ መንግስቱ ኃይለማርያም ኬሚካል ካሁን በኋላ ኢትዮጵያ እነ ሶሪያና እነ ኢራቅ የሚመጻደቁበትን በአጭር ጊዜ ኢትዮጵያ ሰርተን እናሳያቸዋለን ብሎ አብዮታዊ መንግስቱ ኃይለማርያም የተናገረው ያንን ኬሚካል ከሰሜን ኮሪያ የመጣው የት ገባ? የት ሄደ? ወደ የት ሄደ? እኛ እኮ ተናግረናል። ይሄንን የተናገርነው ትዝ ይላችሁ እንደሆን ዶክተር አብይ ወደ ኤርትራ ለመሄድ በሶስተኛ አገር ላይ ነው ቀጥታ የእሱን plane የዛሬ 9 ወር የዛሬ 8 ወር በሶስተኛ አገር አድርጎ ነው ኤርትራ የገባው። ለምን አየር ላይ እስከ 140 ኪሎ ሜትር የሚወነጨፍ plane ኑን መምታት የሚችል አቅም ያለው ሰርተዋል ብለን ተናግረናል። ከዛ በኋላ ደግሞ ለምንድን ነው በሶስተኛ ሀገር ላይ የገባው ብለን ተናግረናል። ይኸው የምንናገረው ነገር ጀነራል ተፈራማም ቁጭ አድርጎታል። Okay፣ ልብ በሉ። አሁንም እነዚህ ሰዎች የጦርነት ልምምድ ትርኢት በቃ በአጠቃላይ ውጪ ላይ ትርኢትን እንግዲህ ያስቡት። አንድ ሀገር ወደ ጦርነት ትንኮሳ ለመግባት ልምምድ አቅሙን ያሳያል። ምን ይላል? ይፈረጥጣል። ይሄንን ሲያሳየን ነበር። ዳንሻ ላይ እንዴት አንድ ክፍለ ሀገር እንዴት የለውጥ ኃይሉ ራሱ አንድ ክፍለ ሀገር አንድ አስተዳዳሪ ክፍለ ሀገር ያቺ ትንሿ ክፍለ ሀገር አንድ ክፍለ ሀገር አስተዳዳሪ የደብረ ጽዮን በትዕዛዝ እንዴት በምን አይነት ሂሳብ ነው ታንክን የመሰለ ነገር እጁ ላይ እስኪኖር ድረስ የሚጠብቀው? ምን ሲጠብቅ ነበር? የማንን ጎፈሬ ሲጠብቅ ነበር? በጣም ይገርማል። በጣም ነው የሚገርመው። Okay ሲንበለ እንግዲህ አንድ ክፍለ ሀገር እንግዲህ ወይም እንግዲህ አንድ ክልል ወይም አንድ ክፍለ ሀገር እንዴት በምንና መቼ ነው ከህግ አስከባሪ ፖሊስ ባሻገር የጦር ሰራዊት ያውም በታንክ የታገዘ ሰራዊት መገንባት የሚችለው? እንዴት በምን እንዴት ነው? መንግስት የለም? እንዴት ነው የለውጥ ኃይሉ በእግሩ አልቆመም? ይሄንን በእግሩ ሳይቆም ነው የኢትዮጵያ ሲደግፈ የነበረው ከመካከሉ ላይ የህዝብ ኃይል ሚዛን ሲበትን የነበረው ምን ማለት ነው? ምን ማለት ነው? አንድ ክፍለ ሀገር እንዴት በምን እና በምን የት እና መቼ ከህግ አስከባሪ ፖሊስ ውጪ በምን አይነት ነው እነዚህ ሰዎች የጦር ሰራዊት ያውም በታንክ የታገዘ ሰራዊት መገንባት የሚችለው? ማነው? የትኛው ነው የሚፈቅድለት? የፌዴራል መንግስት የለም። እኔ እውነቴን ነው የምላችሁ። እነዚህ ሰዎች እኮ ራሱ ያጥራዝ ህገ መንግስት ላይ ምን ይላል? በአጠቃላይ የህግ አስከባሪ ፖሊስ ውጪ ክልሎች ማሰልጠን አይችሉም ይላል። ሂድና ህገ መንግስቱ ላይ ግባና ህግ አስከባሪ ብቻ ነው አንድ ክፍለ ሀገር መሆን። ያው ለምሳሌ የትግራይ ክፍለ ሀገር የሚችለው ህግ አስከባሪ ፖሊስ ነው። እነዚህ ሰዎች ልዩ ኃይልን 3 ክፍለ ጦር ነው የእንትን ያሉ ያሰለጠኑት። ከእንደገና ከኤርትራ የመጣውን ደሚት የአየር ላይ የዋስ ጠበቃ በማስጠራት የአማራን ጥላቻና የኢትዮጵያ ህዝብ ጥላቻን በመስበክ ከእንደገና የራሱ ፖለቲካዊ ካድሬነትን ሰጥቶ ከቻይና ሀገር ከባባድ መሳሪያ አስመጥቶ እንግዲህ ዳንሻ በኩል already ሙሉ በሙሉ ይዞታል አለ። ከሰሜን እዝ ቁጥጥር ውጪ በሆነበት ትላልቅ መሳሪያ አስገብቷል። ያንን ለማሰጠ ለደሚት ሰጠ። ደሚት አየር ላይ የዋስ ጠበቃ ወስዶ፣ ለነገሩ ሊቀ ሰይጣን ወያኔ እኮ ነው ኤርትራ ውስጥ ሲያስቀምጥ የነበረው። እነዚህ ሰዎች እኮ የኢሳያስ መንግስት ላይ እየፎከሩ ያሉ ናቸው እኮ። እኛ የኤርትራን ቀዳዳዋን እያንዳንዷን እናውቃለን። እዚህ ጋር መከላከያ ሰራዊትን ከተገዳደር ነው በኋላ መከላከያ ሰራዊት የራሳችን ስለሆነ መከላከያ ሰራዊትን ከገለበጥ ነው ወደ ራሳችን ገለበጥ አንድ ሳምንት አይፈጅብንም። እንዴት? እኛ አስራ ምናምን ዓመት ኤርትራን ስለምናውቅ እያንዳንዱን ቀዳዳ ስለምናውቅ የኢሳያስ መንግስትን ገልብጠን አስፈላጊ ከሆነ የኦሮሞ ጫና በጣም የሚበዛ ከሆነ ኢትዮጵያን አፈራርሰን እኛ አጋዚያን የሚለውን አፋርን ከወሎ ላይ ራያን ወልቃይትን እንዳለ ይዘን የኦሮሞ በጣም ወደ ስልጣን መልሰን የኦሮሞ በጣም ጫና ከመጣ ለኦሮሞ እዛ ጋር ያለውን ሰጠነው እኛ የኢሳያስ መንግስትን ጥለን አጋዚያን የሚለውን ያችን ህልማችን አስተካክለን ጨርሰን እንገነጥላለን የሚል አቋም መግለጫ ውስጥ ደንብን ይሄንን በማስቀመጥ ነው ያሰመሩበት። እዚህ ጋር መናገር ስላለብን ነው። እኛ ሀገራችን እንድትፈርስ አንፈልግም። የኦሮሞ ጫና በጣም የቄሮ ጫና በጣም የማንቋቋመው ከሆነ የቄሮ ጫና የማንቋቋመው ከሆነ ቄሮ ኦሮሞን እንዳለ አንተ እዛ ጋር ሂድ ውሰድ ተገንጠል፣ እኛ አጋዚዋንን የሚለውን ራያን ወልቃይትን አፋርን እና የኤርትራ መንግስትን አውርደን ሙሉ በሙሉ ሙሉ መሳሪያውን እጃችን ላይ ይዘን አማራ የሚመጣ ከሆነ እየኮረኮም ነው፣ ኦሮሞም የሚነሳብን ከሆነ ተባብሮ እየኮረኮም ነው እንኖራለን። ራሳችን ትንሿ እስራኤል ምስራቅ አፍሪካ ላይ ትንሿ እስራኤል በመሆን የፈለግነውን ከታች ከሰሜን ወደ ታች እየመጣን እየኮረኮም ነው፣ የፈለግነውን እየዘረፍ እንኖራለን። ያውም ይላል ስንበትናቸው እንኳን የራሳችን ሰው አስቀምጠን ነው ምንበትናት ኢትዮጵያን ብሎ ነው የተነሳው የጠላት። ይሄ ጠላት ሳይተኛ እናንተ ትባላላችሁ። እናንተ በርገር በባርገ የኔ አዲስ አበባ የኔ አዲስ አበባ ኬኛ ፊንፊኔ ሻንትን ምናምን ትባባላል። ምን አይነት ትውልድ! ወይኔ ወይኔ ወይኔ! ሰው ጠላት አስቀምጦ በማይሆን አጀንዳ ላይ ይባላል። ሰው ጠላት አስቀምጦ እርስ በራስ ይባላል። ሰው ጠላት አስቀምጦ አዲስ አበባ ኬኛ ምናምን በሚል ይባላል። ምን አይነት ትውልድ ነው ግን? ወይኔ! ወይ ፖለቲካውን አያውቅ ወይ ፖለቲካ። እሺ okay፣ እስቲ ወደታችን ወደ እስቲ ህገ መንግስት ተብዬውና የተሰኔ ጥራዝ ክልሎች ራሳቸው ክልሎች ይላል እዛው ላይ ህገ መንግስቱ ላይ። ያው ህገ መንግስት ማለት እንግዲህ የተሰኔ ጥራዝ ነው ብሎ ህገ መንግስት ተብዬው የተሰኔ ጥራዝ ክልሎች ይላል የራሳቸውን ሰራዊት የመገንባት መብት በማይሰጥበት ሁኔታ በኢትዮጵያ ህዝብ ሀብት የትግራይ ክፍለ ሀገር አስተዳደር ባከማቸው መሳሪያና ሰራዊት በመመካት በተደጋጋሚ የሚያሳየው አፈንጋጭነት ከምን ይመነጫል? እንዲህ ስንዘላዘሉና በተደጋጋሚ በቀን ቅዠት ውስጥ ሆነው ሲዘላብዱ ዝም ሲባሉ ዝም የተባሉበት ምንድነው ምስጢሩ? ምስጢሩ አንደኛው የአማራና የኦሮሞ አንድ ላይ ያለመቆምና የአማራና ኦሮሞ አለመተማመን ጠላት ራሱን እንዲያደራጅ ጠላት ራሱን እያደራጀ በአጀንዳ በጎን ሚላል ራሱ እስኪያደራጅ ድረስ ሶፋ ላይ ቁጭ ብሎ የአዲስ አበባ ቦምብ ሰጠ። የአማራ አክቲቪስት ሶፋ ላይ ቁጭ ብሏል። ሊቀ ሰይጣን ወያኔ። የኦሮሞ አክቲቪስት ሶፋ ላይ ቁጭ ብሏል። ሁለቱንም ቂጣቸውን መርፌ ይወጋቸዋል። ሶፋ ላይ ቁጭ ብሎ ሁለቱም ግንፍል ሲሉ ይችኛዋ ዞር አድርጓታል። ገርበብ ብሎ አዲስ አበባ ኬኛ፣ አዲስ አበባ ኬኛ፣ አዲስ አበባ ኬኛ እየተባለ ይባላል። ይሄ ነው በጣም ነውር። ራሳቸው እነሱ አደራጅተው እነሱ ለጦርነት ዳግም ኢትዮጵያን ለመግዛትና ለመዝረፍ ብቻ ሳይሆን የቄሮ ሁኔታ በጣም የሚቆጠር ከሆነ ኢትዮጵያን ለ100 ዓመት እንደ CCP ፓርቲ መግዛት ይላል። ገለነው የምንቆጣጠረው ከሆነ ቄሮን እንቆጣጠረዋለን። የማንቆጣጠረው ከሆነና ከአቅማችን በላይ ከሆነና የዓለም አቀፍ ማህበረሰብ ጫና የሚያደርግብን ከሆነ የኢትዮጵያን በራሳችን ውክልና አስቀምጠንባቸው እንበታትናቸዋለን። ይሄ ነው እነዚህ ይሄ ነው። ይሄ ሲሆን ደግሞ ይላል አማራውን በአጠቃላይ አማራውን ባለ በሌላ ኃይላችን የመጨረሻ እሱ ላይ ዘመቻ አድርገን የሚቀራት ያቺ ኦሮሞ የምትባለዋ ቄሮን እያንዳንዷን እየገደል ህልማችን CCP ፓርቲ የ170 ዓመት እድሜ ባለጸጋ ቻይና የቻይናው ፓርቲ እንደዛ ኢህአዴግ የሚባለውን ኢህአዴግነቱን በምርጫ የውሸት ምርጫ ኢህአዴግን በቃ እንደ rotation ማለት እንደ መረብ ኳስ rotation፣ መረብ ኳስ rotation ታውቃላችሁ። ኢህአዴግ ይመጣል፣ በየ4 ዓመት እያምሳ ምርጫ ይደረጋል። ኢህአዴግ ይገዛል። ኢህአዴግ ይመጣል፣ ኢህአዴግ ይመጣል። የውሸት በአጠቃላይ ዲሞክራሲ ነው፣ በምርጫ ነው ይባላል። ፓርቲዎች ብዛት ይፈለፈላሉ፣ ችግር የለውም። 80 ፓርቲ 90 ፓርቲ አለ። ለዓለም አቀፍ ማህበረሰብ ይሄ የኢትዮጵያ ነፃ ምርጫ ነው ይባላል። ኮሮጆ ግን ይሄ ነው። ስለዚህ በአጠቃላይ ኢህአዴግ የሚባለው እንደ CCP rotation አድርጎ ኢትዮጵያን የመግዛት ይሄ የሚሆነው አማራና ኦሮሞን ቀጥ ለጥ አድርጎ መግደል ይላል። ሌሎቹ ትናንሽ ብሔሮች ችግር የለውም ይላል። ይህ ካልሆነ ግን ይላል በራሳችን ውክልና ኢትዮጵያን የመበተን። ይሄ ማለት ይላል አንደኛ የማይሆን ከሆነ ኦሮሞን ለሊቀ ጅኒ ኦነግ መስጠት እና በዛ ማስገንጠል ይላል። አማራውንም በአጠቃላይ እንትን በአብ በኩል መስጠትና አማራውንም ማስገንጠል ይላል። ይሄ ነው እቅዱ። ይሄ የማይሆን ከሆነ ማለት ይሄ ሊሰመርበት ይገባል። ስለዚህ አሁን እዚህ ጋር በህገ መንግስት ተብዬው የተሰኔ ጥራዝ እንግዲህ የራሳቸው ሰራዊት መገንባት መብት የማይሰጥ ሁኔታ በኢትዮጵያ ህዝብ ሀብት እንግዲህ የኢትዮጵያ ህዝብ ሀብትን በአጠቃላይ እነዚህ ሰዎች እኮ በኢትዮጵያ ህዝብ ነው እኮ የሀብት እኮ ነው። የትግራይ ክፍለ ሀገር አስተዳደር ባከማቸው መሳሪያና ከእንደገና በኢትዮጵያ ህዝብ እንትን መሳሪያ አከማችቶ የኢትዮጵያን ህዝብ መውጋት ይሄ እኮ ነው። ይሄ ምንድን ነው? ዳግም በዓለም አቀፍ ማህበረሰብ በወንጀል ላለመጠየቅ ለአንዴና ለመጨረሻ ጊዜ ይሄን ጣጣና ፋይሉን መዝጋት ነው ይላል። እንዴት? እኛ ከዚህ በኋላ ተቀምጠን ካየን የዓለም አቀፍ ማህበረሰብን በወንጀል ያስጠይቀናል። የለውጥ ኃይሉም እያንዳንዳችን እየለቀመ እየለቀመ እንደ ስንክርዳድ እየለቀመን እንደ ስንዴ እንርክንዳድ እየለቀመን እስር ቤት እያጎረን ነው። ይሄ ከመሆኑ በፊት መጨረሻችን live ላይ ነኝ። ቻው በል እሺ። ስማል okay። ይሄ ከመሆኑ በፊት የዓለም አቀፍ ማህበረሰብ በጦር ወንጀለኞች ከመጠየቃችን በፊት እንትን በአጠቃላይ በወንጀል ማለት ነው እንግዲህ የወንጀለኞች የጠቅላይ ፍርድ ቤት እንትን ምንድን ነው ሆላንድ ያለው ላይ ጠቅላይ እንግዲህ የወንጀለኞች ጠቅላይ ፍርድ ቤት ከመጠየቃችን በፊት በአጠቃላይ ኢትዮጵያ መበተን ነው ይላል። ይሄ ነው አካሄዳቸው። ስለዚህ በዛም በዚህም ቢሆን የፌዴራል መንግስትን በአንድ እየለቀመን እያስገባን ስለሆነ የዓለም አቀፍ ማህበረሰብም ስለማይለቀን ለአንዴና ለመጨረሻ ጊዜ ይሄን ጣጣ መዝጋት ነው ይላል። እንዴት? ኢትዮጵያን በመበተን እና ከእንደገና ኢትዮጵያን የመበተኑ ኦሮሞና አማራን መግደልና ወደ ስብትር ስልጣን መምጣት፣ ከዛ በኋላ የኢሳያስ መንግስትን መጣል፣ ከዛ ያው አፋርን፣ ራያን፣ ወልቃይትን ኤርትራ ጋር አንድ ላይ በመሄድ አጋዚያን የሚለውን መመስረት ይላል። ይሄ ነው በቃ አጭር። ይሄ አንደኛ አጀንዳ በዚህ እናጠናቅ። ወደ ሁለተኛ አጀንዳ እንሂድ። ወደ ሁለተኛ አጀንዳ ስንሄድ የለውጥ ኃይሉ መኮርኮም አለብን። የለውጥ ኃይሉ መኮርኮም አለብን። የለውጥ ኃይሉ እዚህ ጋር የለውጥ ኃይሉ አሁንም ቢሆን የለውጥ ኃይሉ እኛ የለውጥ ኃይሉ ከመኮርኮማችን በፊት እስቲ አንድ ነገር ልንገርህ። የለውጥ ኃይሉ አሁንም ቢሆን እኛ ጣታችን በሰበሰ ብለን ቆርጠን አንጥለው። ኢትዮጵያዊነት ብለህ ትናንትና አሁን ደብረ ብርሃን ላይ የተናገርከው ዶክተር አብይ ያሳዝናል፣ ልብ ይነካል፣ ልብ ይነካል፣ ያሳዝናል። ደስ የሚል ኢትዮጵያን የማስቀጥለው ህፃናት ኢትዮጵያኖችን በኢትዮጵያኖችን ይዤ አስቀጥላለሁ ብለህ ስትናገር ውስጤ ተነክቷል፣ ልቤ ደማ። እንግዲህ ሊቀ ሰይጣን ወያኔ መጨረሻ ላይ መናገር ያለብን በአጠቃላይ ሊቀ ሰይጣን ወያኔ የመጀመሪያ አንድ አጀንዳ ላይ እንደው በእንግሊዝኛ ማለት ነው ACJ ወይም International Court of Justice እዛ ላይ ላለመጠየቅ ማለት ነው። ሆላንድ ሀገር ያለው ACJ International Court of Justice እዛ ላይ ላለመጠየቅ ነው የመጀመሪያ አጀንዳ ላይ። እንደው በአማርኛ ካላስተካከልኩ በእንግሊዝኛ ላስተካክላችሁ ብዬ ነው። ስለዚህ ይሄ ነው። ስለዚህ አሁን ዶክተር አብይ ትናንትና ደብረ ብርሃን ላይ ተናገርከው፣ አዎ ልብ ይሰብራል፣ አዎ ደስ ይላል፣ አዎ ኢትዮጵያዊነትን እንዲህ መሰብሰብ፣ አዎ ኢትዮጵያዊነትን ለማስቀጠል እንዲህ ህፃናቶችን ይዤ ስትል ልቤ ተሰብሯል፣ ደስ አለኝ። እኔ አገሬን ነው የምፈልገው። እኔ የምወደው አገሬን ነው። አገሬ እንድትበተንና አገሬ እንደ አገር እንድትቀጥል ምኞቴ ነው። ሀገሬ ማለት ለማንም የማታዳላ የማንም የበላይነት የማንም የበታችነት እንዲኖር የምፈልግ ልጅ አይደለሁም። ማንም ሰው የተፈጠረው በእግዚአብሔር ምስል ነው። ማንም ሰው በረንዳ ላይ ቢተኛ የቀን ጎደሎ ሆነበት እንጂ አንተ ቤላ ስተኛ የቀን ጎደሎ ሆነበት እንጂ አንተም የተወለድከው በ9 ወር ነው። እሱ ዛሬ ልብሱ ቆሽሾ አልመች ብሎ በረንዳ ላይ ፀሐይ ዝናብ ሲፈራረቅበት አልመች ያለው ወገኔ እንዳንተው ማለት በ9 ወር ነው የተወለደው። አልመች ያለው እድል አጥቶ ነው። ስለዚህ የኢትዮጵያ ምድር ላይ የማንም የበላይነት የማንም የበታችነት እንዲኖር አልፈልግም። ስለዚህ ዶክተር አብይ አሁን ትላንትና አዎ አውሬው አልሞተም ብለሃል። ትላንትና ቃል በቃል በጣም ደስ ይላል። አዎ ዛሬም ከእንደገና የእንትን ላይ ይኸውልህ ኡሁሩ ኬንያታን ኢሳያስ ኡሁሩ ኬንያታ ጋር በመሆን ቀጥታ ወዴት ሂዳል? ወዴት ሂዳል? ወደ እንትን ኤርትራ ሂዳል። ወደ ኤርትራ ሂዳል። ስለዚህ ወደ ኤርትራ የሄድከው አዎ ይገባናል፣ ምስጢሩን እናውቃለን። ስለዚህ ምንድን ነው በጣም አሪፍ ነገር እንዳለ እናውቃለን፣ ሰምተናል። ይሄ የሄዳችሁበትም በጣም ትልቅ ምስጢር አለ። የውጭ ዲፕሎማሲ አካሄድ አደራረግ፣ የውጭ ዲፕሎማሲ አሜሪካ ከኬንያ ጋር ያለው ነገር ሁሉ እናውቃለን። በጣም ደስ ይላል። ከእንደገና አሜሪካ በኬንያ በኩል ላይ የውጭ ዲፕሎማሲን በመጠቀም ያንን የኃይል ሚዛን አምጥተ ያንን የኃይል ሚዛን ወስደ ኤርትራ ላይ ማስቀመጥ በጣም ትልቅ ነገር ነው። በጣም በጣም ጀግንነት። ዛሬ አንተን አደንቃለሁ፣ ግን ባደንቅህም ጥፋቶችን ሳልነግርህ እኔ ዝም አልልም። ትልቅ ኩራትና ኢትዮጵያ እንደ ኢትዮጵያ እንቀጥል። ኡሁሩ ኬንያታን በአሜሪካና በእንግሊዝ ግፊት እሱን የኃይል ሚዛን በመያዝ ኤርትራ ድረስ የገባበትን ሁሉንም ምስጢር እናውቃለን። ለጠላት ይጠቅማል። ለጠላት ስለሚጠቅም አንናገርም። ለምን እናውቃለን። ስለዚህ ይሄ የውጭ ዲፕሎማሲ በማድረግ ይሄንን ያደረገው ትልቅ ገድል ነው። ክብር ይገባል። አሁንም ቢሆን የለውጥ ኃይሉ ማለት ነው። በአጠቃላይ የለውጥ ኃይሉ አሁንም ቢሆን እናደንቃለን። ስናደንቅ ግን ጥፋትህ እየተነገረ የልፍስፍስነት ባህሪ የኤሊ አካሄድ ጉዞ እየተነገረ ኤሊ ጉዞውና የእርምጃ ያለመውሰድ የፍጥነት ያለመኖሩ የባቡሩ ፍጥነት መቀነሱና ባቡሩ ፍሬኑን መያዛችሁ ሊነገራችሁ ይገባል። ወደዛ አጀንዳ እንሄዳለን። ይሄን ያህል ካደነቋችሁ አሁን ደግሞ ሊነገራችሁ ይገባል። እኛ እንደዚህ ነን። Okay እንንገራችሁ። ሁለተኛ አጀንዳ አንድ መንግስት የሚያሰኘው የሀገር ዳር ድንበር ማስከበር፣ በሀገሪቱ ውስጥ ሰላምና ጸጥታ ማረጋገጥ ወይም ማስፈንና ዜጎች በሰላም ወጥቶ በሰላም እንዲገቡ ማስቻል መሆኑ ይታወቃል። ታዲያ የሱዳን ጦር ቋራ የኢትዮጵያ ግዛት ውስጥ ሲፏልልና እያፋጨ የኢትዮጵያ አየር ሲምግ ለውጥ አራማጁ የሀገሪቱ ጠቅላይ ሚኒስቴር የጦር ኃይል ጠቅላይ አዛዥ ዶክተር አብይ አህመድ ምን እያደረገ ነው? ምን እያደረግክ ነው? ጠቅላይ ኤታማዦር ተብዬው ሰዓረ መኮንንና ምክትል ጠቅላይ ኤታማዦር ምክትል ጠቅላይ ኤታማዦር እንዲሁም የኦፕሬሽን መምሪያ ኃላፊ ተብዬ ጀነራል ብርሃኑ ጁላ ምን እየሰራችሁ ነው? ወታደራዊ ምክር ቤት Army Council ተብዬ አባላት ማዕረግ ወታደራዊ ምክር ቤት እንግዲህ ይቅርታ፣ ወታደራዊ ምክር ቤት Army Council ተብዬ አባላት ማዕረግ የተሸከመው መወዛወዝ ብቻ ነው። በስጦታ የታደለ ማዕረግ ክብደት አላላውስ አላችሁ። በየደረጃው ያለው የጦር አመራርስ ጥያቄ አይጠይቅም? ዝም በቃ ለስብሰባ እንደ ከብት መገፋፋት ብቻ ነው። ሊቀ ሰይጣን ወያኔ በመካናይዝድ ደረጃ የብሔራዊ ጦሩን የመሳሪያ ክምችት ተጠቅሞ ከ20 ዓመት በላይ በተለይም በኢትዮ ኤርትራ ጦርነት ምክንያት በሰሜን እዝ የነበረውን 80% መሳሪያ ውርስ ለደደቢታውያን ብሎ ማዕከላዊ መንግስት ባጀት ሲቀልድ ሴራና ተንኮል ያለውን ተንኮል እያውጠነጠነ የእልቂትና ፍጅት ተልእኮዎችን ወደ መላ ሀገሪቱ ለ10 ወር በተከታታይ ኤክስፖርት ሲያደርግ ቆይቶ አሁን ከተንኮል ሸራቢነት ወደ አጥቂነት ሲሸጋገር እንኳን የለውጥ አራማጅ ኃይሉ ከተኛበት አይነሳም። አሁን እንኳን የለውጥ ኃይሉ አራማጁ ከተኛበት አይነሳም። የፌዴራል መንግስት የማንን ጎፈር ያበጥራል? Okay፣ እዚህ ጋር ቁጭ ቁጭ ተደርገን ቶሎ ቶሎ እንንገራችሁ ሰዓት ስለሄደ። አንድ መንግስት መንግስት የሚያሰኘው የሀገር ዳር ድንበር ማስከበር፣ በሀገሪቱ ውስጥ ሰላም ጸጥታ ማረጋገጥ ይላል። ማስፈን፣ የዜጎችን ሰላም ወጥቶም በሰላም መግባት ማስቻል ነው ይላል። Okay፣ ይሄ እንግዲህ ያው ሁላችሁ የምታውቁት ነው። ታዲያ የሱዳን ጦር ቋራ ላይ ምንድን ነው የሚሰራ? ቋራ ላይ ሲገባ ምን እየሰራችሁ ነው ያላችሁት? በጣም እኮ ነው የሚያሳዝነው። አሁን እውነት አብዮታዊ መንግስቱ ኃይለማርያም አገር እናት ሀገር ዳር ድንበር በዚህ ሁኔታ ሲደፈርበት ምንድን ነው የሚለው? ዝም ብሏል። እሺ ቆይ፣ የሰሜን እዝ አዛዥ ጌታቸው ጉዲና ከአቅሙ በላይ ሆኖበት እና ለሊቀ ሰይጣን ወያኔ ምቹ ሁኔታ በመፍጠርና የሰሜን እዝ አዛዥ ተብዬው የመከላከያ ዩኒፎርም ልብስ ለብሰው ከደብረ ጽዮን ጋር ያንን የትግራይ ክፍለ ሀገር ወራዳ የቻይና ባንዲራ እያወጣ የመከላከያ ሰራዊት ልብስ ለብሶ የትግራይ ክፍለ ሀገር የቻይናን ባንዲራ እንደ ክብር እንደ ሉዓላዊ አገር ቆጥሮ አንድ የመከላከያ ሰራዊት ዩኒፎርም የለበሰ የአገር ሉዓላዊ ሰንደቅ ዓላማ እና በህዝቦቿ እና በሰንደቅ ዓላማ ምሎ ምሎ ለዱር ለእናት ሀገር መስዋዕት ለመክፈል የማለ ወታደር፣ እንዲህ አይነት ወታደር ማለት ነው። ጀነራል ጌታቸው ጉዲና የሰሜን እዝ አዛዥ ይሄንን ሲያስደርግ፣ ይሄንን አስነዋሪ ነገር ሲያስደርግ ምን እንደሚታይ ምን እንደሆነ ነገራችሁ። በአጠቃላይ ትግራይ ውስጥ ቁጭ ብሎ ማለት ይሄ ሁሉ ሴራ ምን ይሰራል ያውቃል እኮ። ይሄ ሁሉ ሲሰራ ምን እንደሆነ ያውቃል። ይሄ ሁላ ትግራይ ውስጥ ሲሰራ ምን እንደሆነ ያውቃል። መጨረሻው ግን አንድ ነገር ልንገራችሁ። የሰሜን እዝ አዛዥ ጀነራል ጌታቸው ጉዲና፣ እኔ በትክክለኛ ማዕረግ አልጠራውም፣ ጀነራል ብዬ ነው የምጠራው። ይሄ ወራዳ ማለት ነው። የመጨረሻው ግን በዚህ ቅርብ ጊዜ ውስጥ አላችሁ በደብረ ሰይጣኑ ማለት ነው። በደብረ ሰይጣኑ እንግዲህ በደብረ ሰይጣኑና በቀድሞ አለቆቹ ወዲ ወረደ እና ኳርታር ወዲ ወረደና ጀነራል አብርሃም ልበለው፣ okay፣ ጀነራል ወዲ ወረደና ጀነራል አብርሃም ወልደ ማርያም ገንዘቡ ማለት ነው ማዕረጉን የጀነራል ጌታቸው ጉዲና የሰሜን እዝ አዛዥ ማዕረጉን ገፈው የሰሜን እዝ የታጠቀውን ዘመናዊ የጦር መሳሪያ ተረክበው በባዶ እግሩ ሂድ ብለው እስኪሸኙት ነው የሚጠብቀው። የሰውዬ በባዶ እግሩ ሂድ ብሎ ነው እስኪሸኙት ነው የሚጠብቀው። ማዕረጉን ቀጥታ ማለት ነው። ያው የድሮ አለቆቹ ታውቃላችሁ፣ የድሮ አለቆቹ ጀነራል ወዲ ወረደና ጀነራል አብርሃም ወልደ ማርያም ያው ቅጽል ስሙ ኳርተር ማለት ማዕረጉን ገፈው የሰሜን እዝ እንግዲህ የሰሜን እዝ የታጠቀውን ዘመናዊ ጦር መሳሪያ ተረክበው ባዶ እግሩን ሂድ ብለው እስኪሸኙት ነው እየጠበቀ ያለው። ይሄ ሙቅ ሙቅ ምን አይነት ሙቅ ጀነራል ነው ይሄ ሙቅ? አንተ ልፍስፍስ፣ አንተም የኢትዮጵያ ሀገራችን እንድትፈርስ አስበልተህ ህዝቦቿንም ልታስበላ ነው። አንተ ግባና እርሻ ረስ። አንተ ማለት ግባና እርሻ ረስ። ምን አባት ትሰራለህ አንተ? የሰሜን እዝ ና ጀነራል ጌታቸው ጉዲና ምን አባት ትሰራለህ? ሂድ ግባና ረስ። ሂድ አንተ እርሻ ረስ። ወታደራዊ ሰላምታ መስጠት የማትችል፣ ቆፍጠን ብለህ መናገር የማትችል፣ ወንድ ወንድ የማሸት እናት ሀገር ኢትዮጵያ ላይ ይሄ ሁላ ጉድ፣ ይሄ ሁላ ማት፣ ይሄ ሁላ ማለት እነሱ ታንክ አንድ እንደ አንድ ክፍለ ሀገር ራሱ እንደ ሉዓላዊ አደገር አድርጎ ቆጥሮ ታንክ የጦርነት ልምምድ ሲያደርግ ምን አባት ትሰራለህ? የሰሜን እዝ ነህ። የመረጃ ስብሰባ መረጃ ሰብሳቢ አለ አናቅም። መረጃ ሰብሳቢ ያንተ በጣም ጥብቅ የሆነ ጓደኛ ነው። ይሄ ሁላ ሲደረግ አንተ የትግራይ ክፍለ ሀገር አስተዳደር እንደ ጠቅላይ ሚኒስቴር አድርገህ ስምንተኛ የመከላከያ በዓል ላይ ክብር ሰጥተው ወታደራዊ ሰላምታ ሰጥተው ከኋላው ተሰልፈ ደብረ ጽዮንን ያወራዳ፣ ወይኔ በእናትህ ያንን ወራዳ እንደ ጠቅላይ ሚኒስቴር ማዕረግ ሰጥተው ከኋላ የመከላከያ ሰራዊት ተሰልፈ ያንን የትግራይ ክፍለ ሀገር እንደ አንድ ሉዓላዊ ሀገር አስቆጥረ ወታደራዊ ሰላምታ እየሰጠ በእናት ሀገር ባንዲራ ፊት ለፊት ላይ ለእሱ እንደ ጠቅላይ ሚኒስቴር ማዕረግ ሰጥተህ እሱ አጠገብ ቆምክ። በጣም አንተን ነው አንተ ቂጥህን ይመጣ ልንገርህ፣ እነ ጀነራል እያ የቀድሞ አባቶች ማለት የቀድሞ አንተን ያሳደጉ ጀነራል ወረደን ቢሆን ማለት ነው። በአጠቃላይ ጀነራል ወዲ ወረደ፣ ጀነራል ወዲ ወረደን ቢሆን፣ ጀነራል አብርሃምን ቢሆን ቂጥህን ይወጉዋል፣ ቂጥህን ይወጉዋል። ሂድ አንተ እርሻ ረስ። ምን አባት ትሰራለህ ከመከላከያ ላይ? ሂድ ሂድ አንተ እርሻ ረስ። አንተ ማለት እኮ ሉጋም ፈረስ ነህ። ሉጋ ከአንተ እንደውም እኔ ሁለቱንም ይሻላል። ከአንተ ማለት ያው ቀድሞ የሚሄደው ፈረሱ ይሻላል። እንደው ከጋሪው ጋሪው እንኳን መሸከም ይችላል። ጋሪ እንኳን ጎማ አለው። አንተ ማለት ፈረስ። እንዴት ሰው እንዴት ይህ ኢትዮጵያ ላይ አደጋ እየተደቀነበት ዝም ይላል? ምን ማለት ነው? በጣም ያሳዝናል። እሺ ሊቄስጣን ወያኔ፣ የሊቄስጣን ወያኔ ዱለታ፣ የሊቄስጣን ወያኔ ዱለታ፣ አፈንጋጭነት፣ መንሰራራት፣ የጦርነት ነጋሪት መጎሰም፣ እብሪት፣ ወይኔ በእናታችሁ እብሪት አይፈልግም አይፈልጉም። ነገን የሊቄስጣን ወያኔ እብሪት ወደ እሱ ማለት ነው ሊያግዝ አይችልም እና ነው። ለማንኛውም የሊቄስጣን ወያኔ ዱለታ፣ አፈንጋጭነት፣ መንሰራራት ማለት ነው። መንሰራራት፣ የጦርነት ነጋሪነት፣ መጎሰም፣ እብሪት አይፈልገውም። ነገ የሊቄስጣን ወያኔ እብሪት ወደሱ ወደሱ ሊያዘግም ይችላልና። ስለዚህ በአጠቃላይ የሰሜን እዝ በአሁኑ ሰዓት መላው እንግዲህ የምስራቅ እዝ፣ የምዕራብ እዝ ማለት ነው። የምስራቅ እዝ፣ የምዕራብ እዝ፣ የማዕከላዊ እዝ፣ የደቡብ እዝ ማለት እነዚህ የሰሜን እዝ በላይ ጥርጣሬ እንዲኖራችሁ፣ የሰሜን እዝ ማለት በአጠቃላይ ይሄ ሰውዬ ማለት ነው። ይሄ ሰውዬ በአጠቃላይ ሊያስበላን ነው። የሰሜን እዝ አዛዥ እንግዲህ ጀነራል ጌታቸው ጉዲና ሊያዘን ነው። የሰሜን አዛዥ ጀነራል ጌታቸው ጉዲና ሊያስበላን ነው። የለውጥ ኃይሉ አንተንም ሊያስበላ ነው። አንተንም ሊያስበላ ነው። ሊያስውጥ ነው። ሁላችሁም ይቀርላችሁም። ስለዚህ ያለምንም ቅድመ ሁኔታ ይህ ሰውዬ ወይ በኃላፊነቱ እንዲቀጥል ቆፍጠን ያለ በአጠቃላይ አንተ ምን ዋጋ አለው ዶክተር አብይ ዛሬ ኡሁሩ ኬንያታን ይዘህ ምን ብለህ ከኢሳያስ አፈወርቂ ጋር በአሜሪካኖች እንግሊዞች ማለት ነው የኃይል ሚዛን ይዘህ እዛ ዋና ቦታ ላይ አስመራ ላይ የምትነጋገር ምን ዋጋ አለው? እዚህ ጋር እኮ አለ ቂጣችሁን የሚያስመታ ሊያስወጋችሁና ሊያስገድላችሁ የሚቀመጥ እንዲህ አይነት ማለት እንዲህ አይነት አሽከር፣ እንዲህ አይነት የጭንገረድ፣ ይሄ የጭንገረድ አለ የሰሜን እዝ አዛዥ ምን አገባኝ ብሎ ራሱን ማለት ነው የትግራይ ክፍለ ሀገር አስተዳዳሪ የነበረው እንደ ሉዓላዊ ሀገር በመቁጠር ጠቅላይ ሚኒስቴር በቃ የጠቅላይ ሚኒስቴር ማዕረግነት ሰጥቶት ስምንተኛ የመከላከያ በዓል ላይ ያደረገውን ማየት በቂ እኮ ነው። ሌላው ማለት ነው በአጠቃላይ የኢትዮጵያ የዘር ፖለቲካ አደረጃጀት አሁንም ቢሆን ኢሳያስ አፈወርቂ እየተናገራችሁ ነው። ዶክተር አብይ ታውቃለህ፣ ዛሬ በምትነጋገሩት ላይ መላው የኤርትራ ሕዝብ ተቃዋሚም ቢሆን የኤርትራ መንግስትም ቢሆን እዚህ ጉዳይ ላይ ማለት ነው የኢትዮጵያ የዘር ፖለቲካ አደረጃጀት አይፈልጉም። ተቃዋሚው የኢሳያስ አፈወርቂ መንግስትም። ምክንያቱም የዘር ፖለቲካ አደረጃጀት ወደ እነሱ ከመጣ የዘር ፖለቲካ እጅግ አደገኛ ኤርትራን ከዘር ፖለቲካ አልፎ በሃይማኖት ሊከፋፈላት እንደሚችል ስለሚታመን ነው። ምክንያቱም እነዚህ ሰዎች እኮ ተቃዋሚ እንደዚህ ብለዋል። እናንተ 27 ዓመት ሙሉ ስልጣን ላይ ባላችሁ ሰዓት ላይ ለምን እውነት የኤርትራን ኢሳያስ አፈወርቂን ማውረድ ከፈለጋችሁ ለምንድን ነው የአፋር የኩናማ የምናምን የኤርትራ ስንት ኤርትራ ተቃዋሚ መሰረታችሁ? እኛን እንኳን አንድ ማድረግ አልቻላችሁ። ለምን እናንተ እኛን ለመከፋፈልና በሙስሊም በክርስትና እኛን ለመከፋፈል ኤርትራን ለመበተን ያደረጋችሁ ያን ሰዓት ለምንድን ነው ኢሳያስን ያላወረዳችሁት? እውነት ያ ስልጣን ላይ በነበራችሁ ሰዓት ላይ አሁን ከየት መጣችሁ ነው ያለው የኤርትራ ተቃዋሚ ራሱ። ኢሳያስ አፈወርቂም በዘር የኢትዮጵያ የመከፋፈላ ጉዳይ ለኤርትራ የሚተርፍና የኤርትራ ደግሞ ከኢትዮጵያ የባሰ ይሆንና በሙስሊምና በክርስቲያን መካከል አደገኛ ይፈጥርና አደገኛ ሁኔታ ይፈጥርና የአረቦች እጅ ይገባል። ኤርትራን ለሁለት ይሰነጣጥቃታል። ኤርትራን ከሶሪያ በላይ ያወድማታል። ህዝቦቿ ላይ እሳት እንደሚያነደቃል። ስለዚህ ኤርትራኖች መቼም ቢሆን የዘር ፖለቲካ ኢትዮጵያ ላይ ያለውን ዶክተር አብይን በየጊዜው እያስጠነቀቀ ዶክተር አብይም የኤርትራ ተቃዋሚም ዶክተር አብይን እያስጠነቀቁ ነው ያሉት። ይሄን ነገር ከኢትዮጵያ ላይ ቶሎ ብላችሁ በፍጥነት ይሄን ነገር ማጥፋት አለባችሁ። ዶክተር አብይ የኢትዮጵያ አንድነት ብለህ ምታል። አዎ ዶክተር አብይ በቀደም የተደረገው ነገር ከኦዴፓና አዴፓ ያደረጋችሁ ስምምነት ደስ ብሎናል። ከዚህ በኋላ አዴፓና ኦዴፓ የተለያየ መግለጫ መስጠታችሁ ለአገሪቷ አደጋ አለው፣ አደጋ አለው። አሁን አንድ ላይ ተቀምጣችሁ በመነጋገር ደመቀ መኮንን ትልቅ ስራ ሰርተዋል። በመነጋገር ያለውን ነገር በጣም በማስተዋል አደገኛ የሆኑ ነገሮችን ጨርሳችኋል፣ ፈታችኋል። ከዚህ በኋላ የተለያየ መግለጫ አያስፈልግም። ስለዚህ ኤርትራኖች በዘር የዘር ፖለቲካን አይቀበሉም። ስለዚህ የኢትዮጵያ የለውጥ አራማጁ የዘር ፖለቲካን በኢትዮጵያ ፓርቲነት የመቀየር ጉዳይ ማንኛውም ኢትዮጵያዊ መናገርና መሆን ስለሚለያይ የተናገረውን ነገር በግራ በቀኝ ተግብሮት እንዲያሳየው ግፊት ማድረግ ነው ያለበት። ግፊት መግፋት፣ ግፊት ማድረግ ለአንዴና ለመጨረሻ ጊዜ ቦርቃቃው ኢህአዴግ የሚባለው፣ ያ ቦርቃቃው ኢህአዴግ የሚባለው ቀብረ ነው። ከዚህ በኋላ ማለት አፈር ልመለሱበት ይገባል። ስለዚህ የኤርትራ መንግስት በአሁኑ ሰዓት ወደ ራሱ ከመጣ በሃይማኖት እንደሚከፋፍለው ይታወቃል። እዚህ ጋር እስቲ ወረድ፣ እዚህ ጋር የዚህ ሁለተኛ አጀንዳ ላይ እነ ብርሃኑ ጁላን እንመጣበታለን፣ እነ ሳረ መኮንን እንመጣለን። ይህ የሊቀስታን ወያኔ የዘር ክፍፍል፣ የፌዴራል አደረጃጀት ኤርትራና ሌሎች የጎረቤት አፍሪካ ቀንድ ሀገራት እንዲሁም መላው የአፍሪካ ሀገራት የኢኮኖሚያዊ፣ የፖለቲካዊ እና የውስጥ የማህበራዊ አንድነታቸውን ስለሚያዳክም፣ ከዛ አልፎ የውስጥ አለመረጋጋት፣ ግጭት እና ጦርነት የሚፈጥር እጅግ አደገኛ ጠንቅ፣ ብዙ ችግር ፈጣሪ የወረደ ሰይጣናዊ የደደቢት ፍልስፍና ምንጭ ስለመሆኑ ሁሉም በስጋት እና በጥርጣሬ ይመለከቱታል። ለምሳሌ ኬንያን እንውሰድ። ኦርዴጋንና ኡሁሩ ኬንያታ፣ ኡሁሩ ኬንያታና ኦርዴጋ አጠገብ ምን ምን ተደረገ? ሉዋ የሚለው ዘር፣ ሉዋ በኦርዴጋ በኩል ሉዋ የሚለው ዘር ሊቀ ሰይጣን ወያኔ ከኢትዮጵያ አልፎ ኬንያ ውስጥ እጁን በመንከር በዘር ሁለቱን ለማናቀር የሄደበትን አስቡት እስቲ። ኬንያዎችም በይህንን ፍራቻ አላቸው። የዘር ጉዳይ አደገኛ ነው። ሶማሌን ይዋት እስቲ። ሶማሌ አንድ ቋንቋ የሚናገሩ በጎሳ እንዴት እንደከፋፈሏቸው። ሶማሌ አንድ ቋንቋ፣ ሁለት ቋንቋ እንኳን የላቸው፣ በጎሳ ከፋፈሏቸው። ይሄ አደገኛ ነገር የሊቀ ሰይጣን ወያኔ ፍልስፍና፣ ይሄ አደገኛ ነገር ለሁላችንም ያጠፋናል፣ ሁላችንም ይበትነናል። ስለዚህ ዶክተር አብይ ፍጥነት፣ ፍጥነት፣ ፍጥነት! የኤሊ ጉዞ አይጠቅምም። ቶሎ በል፣ የኢትዮጵያ ፓርቲ የተባለው ፍጠን፣ መፍጠን ነው ያለብን። ሰዓት ስለሌለ ነው። እዚህ ጋር okay፣ እዚህ ጋር አሁን እዚህ ጋር አንድ ነገር መናገር አለብን። ወደ ዋና እንመለስ። በአጠቃላይ የትግራይ ክፍለ ሀገር እዚህ ጋር ምንድን ነው የተደረገው? ቆራ ላይ፣ ቆራ አካባቢ ላይ የሱዳን ጦር እንዲገባ የዛሬ አመት ከ2 ወር ነው ምናምን አካባቢ ላይ ሱዳን እንትን ሊቀ ሰይጣን ወያኔ የኢትዮጵያ የፖለቲካ ሁኔታ አየ ዞር ብሎ። ከዛ በኋላ ምን አደረገ? በፍጥነት የሱዳንና የኢትዮጵያ የጋራ ድንበር ጠባቂ በማለት አንድ እቅድና አጀንዳ ወጣ። በዚህ እቅድ መሰረት የሱዳን ጦርና የኢትዮጵያ ጦር የጋራ ድንበር ጠባቂ በማለት ይሄንን አጀንዳ በማውጣት ከአልበሽር ጋር በምስጢር ተነጋግረው የኢትዮጵያ ሕዝብ እውቅና ውጭ፣ ከመከላከያ ሰራዊት እውቅና ውጭ ይሄንን ስምምነት አደረገና በወርቅነህ ገበየሁ ተፈረመ። በዚህ መሰረት ምን ተደረገ? ቀጥታ ሳሞራ የኑስ ትዕዛዝ ሰጠ። የሱዳን ጦር 50 ኪሎ ሜትር ድረስ ገብቶ እንዲሰፍር ተደረገ። በዚህ የተነሳ ሳሞራ በአልበሽር፣ በሱዳኑ ፕሬዚዳንት አልበሽር በከፍተኛ ጥሪና በከፍተኛ ሁኔታ እንደ ባለ ውለታ በመቁጠር፣ አልበሽር እንደ ባለ ውለታ በመቁጠር፣ በቃ ለአልበሽር ታላቅ ገደል ሆኖለት አልበሽር እየጨፈረ ምን እያለ ሳሞራ ዩኑስን ከከፍተኛው የሱዳን ኒሻ፣ እንግዲህ ማንኛውም ሀገር ትላልቅ ሽልማት አለው። የሱዳን ኒሻ ካርቱም አልበሽር ከ1 ዓመት ከ6 ወር ነው ከ1 ዓመት ከ7 ወር በኋላ በፊት ነበር የተሸለመበት። ይሄ የተሸለመበት ይሄ ስምምነት ከተፈጠረ በኋላ ነው። እና 50 ምናምን 50 ኪሎ ሜትር ድረስ የሱዳንን ጦር አስገብቶ ዳንሻክ በቃ በአጠቃላይ ለሱዳን ያቺን ቃል ኪዳን ለማስፈጸም ነው። እንግዲህ በአጠቃላይ የኢትዮጵያ ግዛት 60 50 ኪሎ ሜትር ድረስ ግዛት ገብታል። እንግዲህ የጎን ጎን እንግዲህ I think የጎንጎን ወንዝ እንግዲህ የጎንጎን መሰለኛው የጎንጎን ወንዝ ተሻግራ 50 ኪሎ ሜትር ወደ ውስጥ ሱዳን የሱዳን ወታደር ገብታ ቆራ አካባቢ ሰራዊቷን አስፍራ ሰራዊት ቋሚ ምሽግ ሰራዊቱ ቋሚ ምሽግ ለአመት ምናምን አዘጋጅቶ ነው። ይሄ ሁላ ሲደረግ ማለት የመከላከያ ሰራዊት ምን ይሰራል? ምን እየሰራ ነው? ደመቀ መኮንን ረውጦ እየተመላለሰ ይሄን ዲፕሎማሲ ይሰራል። ያ መዳብነህ ገበየሁ የምትለው ያ በወንጀል የተጨማለቀ መዳብነህ ገበየሁ ያ ወራዳው በውጭ ጉዳይ ደግነቱ አሁን ዶክተር አብይ እሱ ላይ ኃላፊነቱን ሁሉ ጠቅልሎ ወስደበታል። ለካ አሁን የውሸት ነው ለካ መዳብነህ ገበየሁ አሁን በቃ symbol ነው። አንተ ጠቅለህ ስራውን እየሰራ ነው። የውጭ ጉዳይ ሚኒስቴር ስራ እየሰራ ነው። እናመሰግናለን ዶክተር አብይ። አሁን ሰውየዋ እሷ ራሷ በ symbol የተቀመጠችው symbol እንደዚህ በቃ በእስክሪብቶ የተቀመጠችው ውጭ ጉዳይ ኢትዮጵያ ለነገሩ ኢትዮጵያ ውጭ ጉዳይ ሚኒስትር የላትም። አሁን የኢትዮጵያ ውጭ ጉዳይ ሚኒስቴር ነው እንጂ ያላት ኢትዮጵያማ እኮ ውጭ ጉዳይ ሚኒስትርማ የላትም። ግድ የለም አሁን ጠቅልለህ ወስደዋታል። ለቀው ጠቅልለህ ውጭ ጉዳይ ሚኒስቴርነቱ ጠቅላይ ሚኒስቴርነቱ ውጭ ጉዳይ ሚኒስቴር ዶክተር አብይ ወስደህ ስራን እየሰራ ስለሆነ እናመሰግናለን። ስለዚህ በዚህ ጉዳይ ላይ አሁን የሱዳን ጦር 50 ኪሎ ሜትር ድረስ የጎንጎን ወንዝ ተሻግሮ 50 ኪሎ ሜትር ድረስ ገብተዋል። አሁን እውነት አብዮታዊ መንግስት ኃይለማርያም እናት ሀገር ሉዓላዊነት በዚህ አይነት ሁኔታ ቢደፈር ዝም ብሎ ያ ክተት ጦር ይላል። ለአንድ ኢትዮጵያዊ ነፍስ 50 ሱዳናዊ እጠይቃለሁ ያለ ነው አብዮታዊ መንግስቱ ኃይለማርያም። ለአንድ ኢትዮጵያዊ ነፍስ 50 ሱዳናዊ ነፍስን እጠይቃለሁ ያለ ነው። እናት ሀገር ሉዓላዊነት ላይ የማይደረደረው እርምጃው ቆፍጠን ያለ። ስለዚህ አሁን በአጠቃላይ የጎነጎን ወንዝን ተሻግሮ 50 ኪሎ ሜትር ድረስ ሱዳን ጦርን አስፍሮ ከእንደገና በዳንሻ በኩል ራሱን አዘጋጅቶ ከእንደገና ማለት ነው በውቅሮ በኩል ሰሜናዊ የስጋት አቅጣጫ በማለት ጓንግ ወንዝ ጓንግ ወንዝ ጓንግ ወንዝ አስተካክሉልኝ እንደው አማርኛ ከተሳሳትኩ ይቅርታ። ስለዚህ በአጠቃላይ የሰሜን ይኸውልህ ራሱ እንደ ሉዓላዊ አገር ቆጥሮ ምንድን ነው ያለው? የስጋት አቅጣጫ ብሎ በሰሜን ምስራቅ በውቅሮ በኩል ሰሜን ምስራቅ ይባላል። በወሎ ቀጥታ አላማጣን፣ ራያን እና አፋርን የጅቡቲ መስመር መዝጋት ይላል። በዛ በኩል ከእንደገና በሰሜን በኩል የስጋት አቅጣጫ ማለት በዳንሻ በኩል መጥቷል። ከእንደገና የሱዳን ጦር ጓንግ ወንዝን ተሻግሮ 50 ኪሎ ሜትር ላይ የስጋት አቅጣጫ ብሎ በዚህ ጋርም ጠምዷል። ምን እየተሰራ ነው ያለው? ከእንደገና ወገኖቼ እራሱ ያንን መስመር በመክፈት ከቻይና ሀገር ከባባድ መሳሪያ የሚያስመጣው ከሰሜን እዝ አዛዥ ቁጥጥር ስር ውጪ ሆኖ ከባባድ መሳሪያ ከቻይና ቀጥታ በዛ መስመር ወይዶ ወደ ትግራይ እየገባ ነው ያለው። ምን እየተሰራ ነው ያለው ወገኖቼ? ምን ነው የሚሰራው? ይቺ ሀገር ተገንጥላለች። እቺ ክፍለ ሀገር ይቺ ትግራይ ክፍለ ሀገር ተገንጥላለች። ባዶ ምን ማድረግ አለብን? አንድ ነገር ማድረግ አለብን። በዚህ ጉዳይ ላይ በአማራ በኩል የሚሄደው ጤፍ የሚሄደው በቆሎ ለጊዜው መያዝ አለበት። እዛ ጋር ያከማቸው ምግብ አለ። ራሱ ጎተራ ውስጥ በይኸውልህ fake ኢትዮጵያ የኢትዮጵያ 100 100 ብሮች ኖቶችን በማደል ጤፎችን፣ በቆሎ፣ ማሽላ አስቸኳይ ጊዜ አዋጅ ሲወጣ ትዝ ይላችኋል። የዛሬ ዓመት ዋጋ ጨምሮ ከአማራ ምድር ላይ ጤፎችን በቆሎዎችን በግፍ እየገዛ ወደ ትግራይ ወደ ጎተራው ሲያከማች ነበር። ስለዚህ እሱን ይብላው፣ እሱን ይብላው። ለጊዜው በአማራ በኩል ያለው ጤፍ በቆሎ መገታት አለበት። ዛሬ ጠዋት ላይ በአፋር በኩል ወደ መቀሌ የሚሄደው አብያላ ላይ 40 ምናምን ከ40 ምናምን መኪና ይቅርታ ከ400 ምናምን ከ450 መኪና በላይ ተዘግቷል። መንገዶች በአብያላ ወደ መቀሌ የሚሄደው ተዘግቷል። አሁን መንገዶችን መዝጋት አለብን። ክተት ጦር አውጇል። እኛም እናውጅ፣ እኛም እናውጅ። እኛ እንደ አንድ ይኸውልህ ቆራጥ ነው መሆን ያለበት። እናት ሀገር ወይም ሞት የሚባለው የምን አባቱ ልፍስፍስነት። ስለዚህ ጤፎቹ ወደ ትግራይ፣ ወደ በቆሎ፣ ማሽላ ምናምን ወደ ትግራይ የሚሄደው ለተወሰነ ጊዜ ጋብ መደረግ አለበት። ይህ ስንል መብራት መጥፋት የለበትም። ምክንያቱም የትግራይ ሽማግሌዎች፣ ህፃናቶች መብራት ለመቁረጥ የሚካሄደው አደገኛ ነገር ሊሆን አይገባም። እዛ አካባቢ ላይ ጤፍም በቆሎም ቢሆን በአግባቡ መግባት አለበት። ስለዚህ እዚህ ጉዳይ ላይ በአግባቡ ስንል በግፍ መግባት የለበትም ከዚህ በኋላ። ምክንያቱም በተመጣጣኝ በጣም እየበላ እየበላ እያቀረሸ የኢትዮጵያ ሕዝብ ላይ ጦርነት የሚያውጅበት ሰዓት ሊኖር አይገባም። የምንኖረው ኢትዮጵያ የትግራይ ሕዝብ እንደ ትግራይ ሕዝብ ከኢትዮጵያ ጋር እኩል የምንሆን ከሆነ እንኖራለን። ያለበለዚያ እየበላ እየጠገበ እያቀረሸ የኢትዮጵያ ሕዝብ ላይ ጦርነት እያወጀ የሚኖርበት ሰዓት ሊኖር አይገባም። ስለዚህ የትግራይ ሕዝብ ላይ እንደ ሕዝብ እኛ እንወደዋለን፣ እናከብረዋለን። ያ ሕዝብ ማለት የኢትዮጵያ ሕዝብ ነው። መብራት ይጥፋ የሚባል ቃላችን መቼም ቢሆን ህልማችን አላማችንም አይደለም። ውሃ ይቋረጥ የሚባል መቼም ቢሆን ሊኖር አይገባም። የትግራይ ህዝብ በሽተኛ አለ፣ ሆስፒታል ውስጥ የሚታከም አለ። መብራቱ ከጠፋ የሰው ህይወት በጣም ይጠፋል። በኦፕራሲዮን በተለያዩ ነገሮች ይሄ መደረግ የለበትም። ምግብ ግን በቆሎ፣ ጤፍ ግን ለጊዜው መያዝ አለበት። ለጊዜው ወታደሮቹን የሚቀልብበት ስለሆነ፣ ምክንያቱም የትግራይ ውስጥ በወታደራዊ ያሰለጠነው በጣም የተከማቸ ምግብን ይፈልጋል። ይሄንን ምግብ በቆሎ፣ ጤፍ በአጠቃላይ ወታደሮችን የሚቀልብበት ይህ ስለሚፈልግ በዚህ በኩል ላይ መገደብ አለብን። እኛን ለመውጋት ጦሩ ማለት ነው። በአጠቃላይ የሰራዊት ምልስ እኛ በራሳችን በቆሎና ጤፍ እያበላ ነው እያቀለብ ነው እኛን የሚወጋበት ሰዓት ሊኖር አይገባም፣ ሊኖር አይገባም። ለህዝቡ ግን የትግራይ ህዝብ የኢትዮጵያ ህዝብ ስለሆነ በቆሎም ጤፍም ቢሆን ለህዝቡ ግን መለቀቅ አለበት። ለወታደሩ ግን አንድ ነገር መለቀቅ የለበትም። የትግራይ ህዝብና ሊቀ ሰይጣን ወያኔ ለይተን ነው የምናየው። ሊቀ ሰይጣን ወያኔ በወንጀል ላለመጠየቅ ሁሌ ከኢትዮጵያ ህዝብ ላይ ጦርነት የሚያውጅ ነው። የትግራይ ህዝብ ማለት የኢትዮጵያ ህዝብ የኛ ወንድሞች ናቸው። እዛ ጋር መለየት አለብን። ህዝብና ሊቀ ሰይጣን ወያኔ ይለያል። ሊቀ ጅኒ ኦነግና የኦሮሞ ህዝብ ይለያል። ልዩነት አለው። ፖለቲከኞችን እነዚህ አይነት በዚህ አይነት ሁኔታ ማንኛውም መስዋዕት ከፍለን እንዋጋቸዋለን። እናት ሀገር ኢትዮጵያ ወይም ሞት እስኪባል ይህንን አስረግጠን እነግራለን። ስለዚህ እኛ አሁንም ቢሆን የትግራይ ህዝብ ላይ አይደለም እያወይ ነው። የትግራይ ህዝብ በሚፈልገው ምግብ መስላክ አለበት። ያ ቀየው ያ ወታደር ያ ምልስ ወታደር ግን በረሃብ ልንቀጣው ይገባል፣ ልንቆነጥጠው ይገባል። ይሄንን ነው የምንለው። ህዝብና ሊቀ ሰይጣን ወያኔ ወታደር ሊለይ ይገባል። ልዩነት የትግራይ ህዝብ ላይ አለ መዋጅ የምናውጀው። ይሄንን ማንም ሰው understand ሊደረግ ይገባል። ይሄንን ነው ብሎ okay። ወደ እንግዲህ አሁንም ሳሞራ ዩኑስን ይሄንን ካደረግን ብርጌዴር ጀነራል እንግዲህ በአጠቃላይ አሁን ጦርነቱን እያወጁ ያሉት ብርጌዴር ጀነራል ተክለ ብርሃን በአጠቃላይ ማን ነው እያወጀ ያለው ጦርነቱን እየመራ ያሉ እንገራችሁ። አንደኛ እንግዲህ በ senior አቀማመጣቸው አለም ያው ታደሰ ወረደ ማለት 3 ኮከብ ያለው ነው። በ senior ደረጃ በ seniority ደረጃ ከሄድን ታደሰ ወረደ የትግራይ ክልል የጸጥታ ኃላፊ ምክትል ኃላፊ ነው መሆን የለበት። ምክንያቱም በ seniority ደረጃ ካለ 4 ኮከብ ያለው ጀነራል አብርሃም ወልደማርያም የምስራቅ እዝ አዛዥ የነበረውና ከእንደገና መጨረሻ ላይ ለውጡ ሊመጣ ሲል የሙሉ ጀነራል ማዕረግ ነው የተሰጠው። ሊቀ ሰይጣን ወያኔ በ seniority አይመራም። እሱን ተውት፣ ግድ የለም። ስለዚህ አንደኛ የኢትዮጵያ ሕዝብ ላይ ጦርነት ያወጀው ጀነራል ወዲ ወረደ፣ ጀነራል ወዲ ወረደ ይሄ፣ ሁለተኛ ጀነራል አብርሃም ወልደ ማርያም ይሄ ነው። ሶስተኛ እንግዲህ ጌታቸው አሰፋ ነው የምታውቁት። አራተኛ ደብረ ጽዮን ነው። እንግዲህ በአጠቃላይ ወንት ጦሩን የሚመሩት ነው እንዳለ እነ ጻድቃን፣ አባይ ፀሐዬ ምናምን እነዚህ ሽማግሌዎች ተዋቸው። በአጠቃላይ ብርጌደር ጀነራል ተክለ ብርሃን ጓይና፣ እንግዲህ ጓይና የታውቁታላችሁ። ጓይናን ታውቁታላችሁ። ይሄ ማለት የኢንሳው ዳይሬክተር የነበረ ማለት ጀነራል ተክለ ብርሃን ሚሊሻ ልበለው፣ ሚሊሻ ተክለ ብርሃን ምን አባቱ በማድረግ ይጠራል? ይሄ ውሻ ይሄ እኮ ማለት ዝም ብሎ የተሰጠው ነው። ሚሊሻው ተክለ ብርሃን ጓይና የኢንሳ ዳይሬክተር የነበረው። እሺ፣ በአሁኑ ሰዓት አደገኛ አደገኛ የሆነው አሁን አይን ያወጣው አይን እያወጣ ያለው ፍጥጥ ብለው የኢትዮጵያ ሕዝብ መበቀል ነው። የኢትዮጵያ ሕዝብን ዳግም እንበቀለዋለን እያለ እየፎከረ ያለው ትክክለኛ ስሙ በስጦታ የተሰጠው ብርጌዴር ጀነራል ምግበይ ኃይሌ ነው። ይሄ በትክክለኛ ማድረግ ነው። ሚሊሻው ምግቤ ኃይሌ የኢትዮጵያ ሕዝብን እበቀላለሁ እበቀላለሁ ብሎ ዋናው መረጃ የያዝነውና እያንዳንዱን ስትራቴጂ እቅዶችን የከደሚት ላይ የመጣ ሁለቱን ክፍለ ጦር አየር ላይ ዋስ በመቀበል እነዚህን ሁሉንም በአጠቃላይ እየመራና በአጠቃላይ በቃ ከትግራይ ክልል እንትን ጀነራል ወዲ ወረደና ጀነራል አብርሃም እነዚህ ማለት የትግራይ ክፍለ ሀገር የጸጥታ ኃላፊና ምክትል ኃላፊ ናቸው። ከነዚህ ውጭ ይሄ የበላይ ሆነው አይን ያወጣ የኢትዮጵያ ሕዝብን እበቀላለሁ 4 ኪሎ እንቀባለን ብለው በቀቢጸ ተስፋ ቅዠት እየቃዠ ያለው ጀነራል ምግበ ኃይሌ ይሄ ነው። እንግዲህ እነዚህ ናቸው። በአጠቃላይ ይሄንን አስቀምጬላችኋለሁ። Okay፣ ወደ እንግዲህ ሰዓት እየሄደብን ነው። በጣም ሰዓት ሂዶብናል። ሁለት አጀንዳ አለ ገና 2 ሰዓት። እኔ እኮ አይበቃኝም ሰዓቱ። ችግሩ እኮ ያለው ወገኖቼ፣ እናንተም በራሳችሁ መቀመጥ ትፈልጋላችሁ፣ ግን እዚህ ጋር ሰዓቱን ማሳጠር ያለብን በጣም እንትኖች ማሳጠር ስላለብን ነው። ከእንደገና ኮዶቹ ደግሞ አጀንዳ መቅረት የለበትም ነው የሚሉት። አሁን እኔ ራሴ ግራ እየተጋባው ነው። አሁን ወደዛ ትንሽ በደንብ አንሄድባቸውም እነዚህ ሰዎች። በአጠቃላይ እንትን የመከላከያ ሚኒስቴር ጠቅላይ ኤታማዦር ሰዓረ መኮንን ምን እየሰራ ነው ያለው? እያንቀላፋ ነው። ኧረ እባክህ የኢትዮጵያና ሕዝቦቿን ታደግ። ጀነራል ሰዓረ መኮንን የኢትዮጵያ ሀገራችንና ሕዝቦቿን ታደግ። ለማይቀረው ጦርነት ለወታደሩም ለመከላከያ ሰራዊት አቅም፣ ጉልበት፣ ሞራል ስጥ። የምስራቅ እዝ፣ የደቡብ እዝ፣ የምዕራብ እዝ፣ የማዕከላዊ እዝ በአጠቃላይ ትዕዛዝ ሰጥተህ በተጠንቀቅ እንዲቆሙ አድርግ። እኛ እኮ በዘር እኮ አይደለም ሰዓረ መኮንን እየነገርን ያለው፣ ዘር ቆጠራ ውስጥ እኮ አይደለም። በዘርም ቆጠራማ ከሆነ ትግሬ ነህ። እኔ በትግሬነት አይደለም እየጠራለሁ። እኔ በዛ አይደለም እየረካለሁ። ወኔ ወንድም፣ እኔ በኢትዮጵያዊነት የለውጥ አራማጅ ነህ። ትግሬ ሆንክ፣ አማራ ሆንክ፣ ጎንደሬ ሆንክ፣ ኦሮሞ ሆንክ፣ ኮንሶ ሆንክ፣ ማንም አያገባኝም። የለውጥ ኃይል ከሆንክ አግዝሃለሁ፣ አይዟችሁ በርቱ እላለሁ። ወንድሜ እኔ እኮ ሰዓረ መኮንን የኢትዮጵያና ሕዝቦቿን ለመታደግ ለማይቀረው ጦርነት የምስራቅ እዝ፣ የደቡብ እዝ፣ የማዕከላዊ እዝ እና የምዕራብ እንደዚህ አራቱን ምስራቅ፣ ደቡብ፣ ምዕራብ፣ ማዕከላዊ እዝ፣ ምስራቅ፣ ምዕራብ፣ ደቡብ እዝ፣ ማዕከላዊ እዝ እነዚህ አራቱን በማስተባበር የአቅም ሞራል ከፍተኛ የሆነ ሞራል በመስጠት ትዕዛዝ በመስጠት በተጠንቀቅ እንዲቆሙና የሰሜን እዝ እራሱ ያንን ሰው ያለ ያ ሰውዬ ማለት ማዕረጉን ገፎት በእግሩ ለሸኙት የተዘጋጁበትን የሰሜን እዝ አዛዥ ጀነራል ጌታቸው ጉዲናን ይሄን ሰው እያስጠንቅቅልን። ይሄንን ነው የምንነግርህ። Okay፣ እዚህ ጋር አንድ መመታት አለበት አለ። ይሄ ሰውዬ አላልፈውም፣ ይቅርታ። ይሄ ሰውዬ እንኳን አላልፈውም። ይሄ ሰውዬ ትንሽ ምለካ አድርጌ ልለው። ምክትል ኢታማዦር ሹም እና የኦፕሬሽን መምሪያ ኃላፊ ጀነራል ብርሃኑ ጁላ ምን አባክ ነው የምትሰራው? ያንተ ያንተ ማቀርሸት፣ ያንተ ለነገሩ እኮ አንተ እኮ ወታደራዊ አትመስሉ። ወይኔ ቶሌ በእናትህ እግዚአብሔርን እኔ እናንተ እኔ አሁን እኔ እናንተ እኩል ብንቀመጥ፣ እኔ እናንተ ጋር አጠገብ ላጠገብ ይህን ብንቀመጥ ማነው ወታደር የሚመስለው? ማነው ቆፍጠን ያለ ወታደር የሚመስለው? አሳደ በለው ያንን አመፀኛ ተገንጣይ ወንበዴ በእናትና በእናት ሀገሬና በህዝቤ ላይ የማልደራደር፣ በህዝቤ ላይ ጣት አንስቶ ማንም ሰው ጣት አንስቶ ህዝቤን ያለ አግባብ የገደለ ትዕዛዝ ሰጠ እንዳንተ ልፍስፍስ ባህሪ የስራ ባልደረባዬ ነው ብዬ እኔ አልሸፋፍንለትም። ለህግ መቅረብ ያለበትን ለህግ አቀርበዋለሁ። እኔ እናንተ ጎን ለጎን ብንቀመጥ ማነው ወታደር የሚመስለው? አንተ ነህ እኔ ነኝ? እንደው የኢትዮጵያ ህዝብ ይህ እንደው ይናገር። ምክንያቱም የኢትዮጵያ ህዝብ 3 ዓመት ብሎ ያቀኛል። እስቲ ቶሌንና ጀነራል ብርሃኑ ጁላን አጠገብ ለአጠገብ እናስቀምጠው እስቲ። እንደ ለምሳሌ እንደው በመከላከያ እንግዲህ መከላከያውን እንግዲህ ነግሬሃለሁ ባለፈው ከጓድ መሪ ስንት ሰው ነው? 10 ሰው የሚመራ ጓድ መሪ ይባላል ብዬ ከታች አንድ ከአንደኛ እስከ ላይ ድረስ ነግሬሃለሁ። የመከላከያ አደረጃጀት እንደው በመከላከያ አደረጃጀት ተናገር እንኳን እናንተ ብንባል ጀነራል ብርሃኑ ጁላ እኔን አጠገብ ለአጠገብ አንተ የመናገር አቅም የለህም። ከጓድ ከ10 ሰው፣ ጓድ ማለት 10 ሰውን የሚመራ ማለት፣ ከዛ ጀምረ እስከ ሰሜን እዝ፣ እንግዲህ እያንዳንዱ ከአራት ክፍለ ጦሮች የዋና የሰሜን እዝ አንድ እዝ ይሆናል ይላል። ይህንን እንኳን ንገረኝ ብትል ያኔ እናንተ አጠገብ ላጠገብ ሆነን የመከላከያ አደረጃጀት አንተ የመናገር አቅም የለም፣ ቆፍጠን ማለት የለም። ግን አንተ አሁን ለምሳሌ አንተ ልብስብስ፣ የአንተ ልብስብስና የአንተ አመራር አለሰጪነት እኛ ኢትዮጵያና ሀገራችን አደጋ ላይ እየወደቀች ነው። ስለዚህ ቆፍጠን በል። ይህንን ነው የምንልህ። ይህንን እየነገርኩ ነው። ቆፍጠን በልና ሀገራችን እናድን። ሀገራችን እንደ ሀገር ሀገር ትቀጥል። ሀገራችን እንዳትበተን ከዚህ በኋላ ማድረግ ያለብን አሁን ጣቴ በሰበሰን ብለህ መቁረጥ አይደለም። ብርሃኑ ጁላ ውረድ እያልኩ አይደለም። ውረድ እያልኩ አይደለም። ቆፍጠን በልና የኃላፊነትን ተወጣ ነው የምልህ። ኦፕሬሽን ይኸውልህ የቀጣጠ እኮ ማለት ትልቅ ኃላፊነት ነው። የመከላከያ ምክትል ኢታማጆር ሹምና የኦፕሬሽን መምሪያ ነህ እኮ። ታዲያ አንተ በኃላፊነት ላይ የኢትዮጵያ ሀገራችንና ሕዝቧን አድን እኮ ነው የምልህ። ውረድ እያልኩ አይደለም። ቆፍጠን በል፣ በኃላፊነትና ተወጣ ነው የምልህ። Okay፣ ከሁለተኛ አጀንዳ ላይ መውጣት ስላለብን ነው እንግዲህ ወደ 1 ሰዓት ተኩል ሆነ። እንግዲህ ሰዓታችን አሁን በሁለት አጀንዳ ላይ አልቋል። እንግዲህ ግማሽ ሰዓት መጨመር አለብን ማለት ነው። ሁለቱን አጀንዳ በ15 15 ደቂቃ ውስጥ መጨረስ መቻል አለብን። Okay፣ ማረር ስለሌለበት okay። ወይ ያለበለዚያ አንዱን አጀንዳ እናስቀራለን እንደምንም ብለን ማስቀረት ስላለብን ማለት ነው። ወይኔ እግዚአብሔርን አንዳንዴ አብዮታዊ መንግስቱ ቢሆን እኮ ወይኔ በእናት እናት ሀገር ኢትዮጵያ ሉዓላዊነት ተደፍሮ አይደለም አንድ ኢትዮጵያዊ በ50 ሱዳናዊ ጠይቃለሁ ያለ ዛሬ ላይ ጎንጎን ወንዝ ተሻግሮ የኢትዮጵያ ሉዓላዊነትን ሰፍሮ የኢትዮጵያ ሉዓላዊነት ድንበር ሰርፎ እንትን ዘልቆ ገብቶ 50 ኪሎ ሜትር ላይ የኢትዮጵያ አየር እየተነፈሰ፣ የኢትዮጵያ አየር እየተነፈሰ፣ በኢትዮጵያ ምድር ላይ የፏለለ ምሽግ ቆፍሮ ይሄ ሁላ ሲደረግ ወይኔ አብዮታዊ መንግስት ስለማረው ወይኔ እግዚአብሔርን አንተ ወይኔ ቆራጥ አመራርነት። Okay፣ አንድ አጀንዳ ማስቀረት ስላለብን ነው እንግዲህ ነገ አንደኛውን አጀንዳ እናስቀራለን። 1 ሰዓት ተኩል ሆኖብኛል። ኮዶች ተረዱኝ ባካችሁ። አንደኛውን አጀንዳ እንደምንም ብዬ ልጨርሰው። Okay፣ አዴፓን ኮርኮም እናድርገው። አዴፓንም ኮርኮም እናድርገው። Okay፣ የለውጥ አራማጁ ነገ እንመጣባለን። የአንተ አጀንዳ ነገ ነው። እንዴት አድርገህ የኢትዮጵያ ሕዝብን አንድ ላይ ማስኬድ አለብህ የሚለውን እንመጣባለን። እኛ ጠበው እንነግራችኋለን። Okay፣ ወደ ሰዓት ስለሌለን ሰዓታችን ትሎ ልቆጥብ። Okay፣ ሶስተኛ አጀንዳ አዴፓ በህይወት አለ። አዴፓ እውነት አዴፓ በህይወት አለ አለ ወይ አላችሁ ወይ? ትላንትና የሊቄስታን ወያኔ የጎብዳጅ እና አሸርጋጅ ነበራችሁ። ዛሬስ ምን እየሰራችሁ ነው? ዛሬም ድሮ የያዛችሁት የልፍስፍስነት የመለማመጥ ባህሪ የለመለማመጥ ባህሪና አባዜ አለቀቃችሁም። የአማራው ህዝብ መብት ለማስከበር እራሱ ተገዳዳሪ ኃይል አድርጎ ለምን አይወጣም? ለምን አይወጡም? ማንኛውም ግንኙነትና ትብብር በጋራ መግባባት፣ መከባበር እና ለጋራና ግብ እና እኩል ተጠቃሚ ላይ የተመሰረተ መሆኑ ገና አልተገለጸላችሁ? Okay። በአጠቃላይ አዴፓና ኦዴፓ ይህን ሰሞን ትልቅ አደጋ ላይ ነበራችሁ። Okay፣ አንድ ላይ ተቀምጣችሁ ውይይቱን ፈታችሁ ጠላት ላይ በአንድ ኃይል መልሳችኋል። እኔ አሁን አዴፓ በህይወት አለ ወይ? የምንድን ነው ልብስብስ ባህሪ ማሳየት? ትናንትና ለሊቄስታ ወያኔ፣ ዛሬ ምን አባቱ? ዛሬ አንተም እኮ በዚህ ለውጥ ላይ መስዋዕት ከፍለህ ምን ብለህ እኩል መወሰን፣ እኩል መወሰን፣ እኩል አንድ ላይ መቆም፣ መገዳደር በቂ አይደለም። ትናንትና የተገዳደራችሁት በቂ ሆኖ አላገኘንም። አዎ የተስማማችሁበት ትክክል ነው። አዎ ተስማምታችኋል። ግን እስከዚህ ድረስ መድረስ አልነበረም። እስከዚህ ክፍተት መፈጠር አልነበረም። አሁን ክፍተቱን አጥብባችኋል። Okay ጥሩ፣ ክፍተቱን አጥብባችኋል። ትናንትና የሊቀስታ ወያኔ አሸርጋች ዛሬ የኦዴፓ አሸርጋች ልትሆን ፈጽሞ አይገባም። አንተ ማንም ይሆን የፈለገ ተአምር ቢሆን የአማራ ህዝብ ማለት እዚህ ጋር የአማራ ህዝብ መብት ለማስከበር እራሳችሁ ተገዳዳሪ ኃይል አድርጋችሁ መውጣት ነው ያለባችሁ። አድርጋችሁ መውጣት ነው ያለባችሁ። የማንኛውም አዎ የአሁን ለምሳሌ አዴፓ እንደ ድሮ አይደለም። በሊቄስታ ወያኔ manipulate ተደርጓል። ይሄ አያስፈልግም። አሁን የለም ከዚህ በኋላ ትላንትና የሊቀስታ ወያኔ አሸርጋች ዛሬ የኦዴፓ አሸርጋች ፈጽሞ ሊሆን አይችልም። ማንኛውም ቦታ ላይ ውሳኔ ቀጥለት እኩል የአማራ ህዝብ ጥቅም ማስከበር ግዴታን አለብን። አዎ በመሰለ ሁኔታ ተይውልህ የጋራ ጥቅም ላይ አሁን ተስማምታችኋል። ይሄ ስምምነት ተስማማችሁ መፍረስ የለበትም። አሁን ጠንክራችሁ በዚህ አይነት ስምምነቱ ቀጥሎ በውስጥ ለውስጥ የተደረገው ስምምነት ከዚህ በኋላ እንደ አሸዋና እንደ ሲሚንቶ ሆናችሁ ካልሄዳችሁ የእናንተ ልብስብስነት፣ የእናንተ ልመዮለ የእናንተ ሽልምጥምጥ ልብስብስ ባህሪያችሁ የአማራን ህዝብ ዋጋ ያስከፍላል። የአማራን ህዝብ ዋጋ ያስከፍላል። የአማራ ህዝብ ትልቅ ህዝብ ነው፣ አስተዋይ ነው። ስለዚህ በአጠቃላይ ኦዴፓ ከዚህ በኋላ ማለት ከዚህ በኋላ ታሪካዊ ስህተት አሁን ተስማምታችኋል። ታሪካዊ ስህተት እንዲህ አይነት እንደባለፈው ታሪካዊ ስህተት ኦዴፓ ላይ አዴፓ ላይ ለመፈጸም ብትነሳ ይሄንን ስምምነት ብታፈርስ የኢትዮጵያን አደጋ ላይ የምጥሉት እናንተ ናችሁ ማለት ነው። እንዳትረሳው እንዳትረሳው። ስለዚህ ኦዴፓ በ manipulate በመደረግ በሊቀ ጅኒ manipulate በመደረግና በሊቀ ጅኒ ጫና ተደርጎበት ስህተት ሰርቷል። ይህን ስህተት በስምምነት አልቋል፣ ተፈጽሟል በስምምነት። ይሄ ስህተት የፈጸመው ኦዴፓ ነው እንጂ አዴፓ አይደለም። ግን የአዴፓን የምናገረው የእነሱን ልብስብስነት ትናንትና ለሊቀ ሰይጣን ወያኔ አሸርጋች ዛሬ ከእንደገና በሊቀ ጅኒ manipulate ተደርጎ ኦዴፓ አዴፓ ላይ ጫና ሲያደርግ ዝም ብሎ መቃየ ማየቱ ያናደኛል። እኔ ለህዝቦች ነው የምታገለው። እኔ እዚህ ጋር እኮ ብዙ መስዋዕት እኮ ነው የምከፍለው፣ ብዙ መስዋዕት፣ ብዙ መስዋዕት። እኔ ግን ተስፋ የቆረጥኩ ነኝ በራሴ ላይ። I don't care. I'm not gonna live long. I wanna die for just for real, for be honest. በቃ እኔ ለእውነት በቃ እኔ አንድ ሰው በራሱ ላይ እንደማትኖር ካወቅ ምን አባክ ትፈራለህ? እውነቱን ተናግረህ ትፈታለህ። ሄደህ ምናምን እመቤቴ ያለች ምናምን እውነትን ተናግረህ ትፈልጋለህ። እኔ እኮ እዚህ ጋር በጣም ብዙ መስዋዕት የምከፍለው እያባነንኳችሁ ህዝቡን እያባነንኩት ነው እንጂ ዘረኝነትን አለ። ግፊት የሚደረገው በመሳደብ አይደለም። ግፊት ጫና የሚደረገው መረጃዎችን በመናገርና እንደዚህ ጫና እያረክ በመሄድ ነው። ስለዚህ ኦዴፓ ከዚህ በኋላ ጀርባ ላይ ተቀምጦ የሚያዘውን ሊቀ ጅኒ ለአንዴና ለመጨረሻ ጊዜ ከጫንቃህ ላይ ልታወርድ ይገባል። ለኦሮሞ ሕዝብ አይበጅም። የኦሮሞ ሕዝብ ከአማራ ሕዝብ ጋር ተቻችሎ አንድ ላይ ሆኖ የሚኖርበት ጊዜ ነው የሚፈልገው። የኦሮሞ ሕዝብና የአማራ ሕዝብ መካከል ላይ ክፍተት ካለ ሁለት ዳገት መካከል ላይ ሁለት ትላልቅ በጣም ትላልቅ ድንጋይ ላይ መሃሉ ላይ ቁልቁለት ያለበት መንገድ ሊሰራበት የማይችል ክፍተት መፍጠር ማለት ነው። ይህ ታሪካዊ ስህተት ላለመስራት ኦዴፓ ከአዴፓ ጋር ሰሞኑን ስምምነት ያደረገው ላይፈርስ ይሄ ስምምነት ላይቀለበስ ቃሉን ጠብቆ እኩል አመራር በኢትዮጵያ ላይ እኩል የሆነ አመራርን የስልጣን ክፍፍል እኩል የሆነ እኩል የስልጣን ክፍፍል እኩል ሚዛናዊ የሆነ ህዝቦች መካከል ላይ ትንኮሳና ቦምብ የሚቀሰቅሱትን በማስወገድ ነው መሄድ አለበት። ስለዚህ ከዚህ በኋላ ኦዴፓ ሊቀ ጅኒን ኦነግ ከጫንቃው ላይ ገፎ መጣል አለበት። ስህተት ተሳስታችኋል። ከዚህ በኋላ እንደዚህ አይነት ስህተት መደገም የለበትም። ኦዴፓ ደግሞ ማለት ኦዴፓ ማለት በህይወት አለመኖርና ለመኖርን እያጠራጠረን ነበር። ትናንትና የሊቀ ሰይጣን ወያኔ አጎብዳጭና አሸርጋጅ ነበራችሁ። ዛሬ ከእንደገና ባለፈው ሰሞን ማለት ነው። ዛሬም ከእንደገና ያው የኦህዴድ አሸርጋጅነት ባህሪ እያየሁባችሁ መጨረሻ ላይ እግዚአብሔር የተመሰገነ ይሁን። በጣም ተገዳዳሪ ኃይል ሆናችሁ ተነጋግራችሁ ምን ተብላችሁ ችግሩ ተፈቷል። ከዚህ በኋላ ችግሩ ተፈቷል። አዎ ተፈቷል፣ አይተናል። የተለያየ መግለጫ ህዝብ መካከል ቅሬታን የሚፈጥር ነገሮችን መግለጫዎች መውጣት የለባቸውም። አንድ አይነት ይዘት ህዝቦችን የማጠራጥር ህዝቦችን አንድ አድርጎ የሚሄድ ነገር ነው የምንፈልገው። እኛ ግፍ የሆነ ትውልዶች አማራና ኦሮሞ ሆነን ነው ለማንም የማናዳላ። እኛ አንድና አንድ ህዝባችንና ሀገራችን ማንኛውም ብሔር ብሔረሰቦች ይኸውላችሁ ቤተሰቦቻችን፣ አባቶቻችን፣ እናቶቻችን ብለን በእኩል የምናይ በዛ ላይ ደግሞ ማለት የሰው ልጅ የተፈጠረው በእግዚአብሔር ምስል ነው። ምንም እንኳን ቋንቋችን ቢለያይም መልካችን አንድ ነው። ቋንቋችን እንደነበር ዝንጉርጉርነታችን፣ መልካችን ኢትዮጵያዊነታችን አንድ ያደረገንን ይሄንን በመከባበር በመተሳሰብ ከኔ ይልቅ ያንተ ይባስ ከኔ ይልቅ አንተ እየተባባል መኖር አለብን። ይሄ ማለት ኢትዮጵያ ለማንም እኩል የሆነች የማንም የበላይነት የማንም የበታችነት የምንኖርባት ኢትዮጵያን አንፈልግም። ይሄ ነው እኛ ዛሬም ነገም ማንም ሰው ዘረኝነት ቢናገር እኛ መስሚያችን ጆሮአችን ጥጥ ነው። በሚመጣችሁ በሚመጥናችሁ አማርኛ እመክራችኋለን፣ እነግራችኋለን። የእግዚአብሔር ቃልን በመናገር ልንመልሳችሁና ወደ ትክክለኛ መንገድ ልናቆማችሁ ሁሌም ነገም ከነገ ወዲያም ደከመን ሰለቸን አንልም። ተስፋ አንቆርጥም። እኛ እግዚአብሔርን ይዞ አንድ ቀን ተስፋ የቆረጠ ሰው አይቼ አላውቅም። አንድ ሰው እግዚአብሔርን ይዞ መቼም ቢሆን ያፈረ የለም። እግዚአብሔርን ይዞ በህዝቦች ላይ ሽፍጥ ሴራን ሳይሰራ ይዞ የተነሳ ሰው አንድ ቀን ያፈረ የተዋረደ ሰው አይቼ አላውቅም። እኔ ሀገሬን ህዝቤን በማለቴ እኔ መቼም ቢሆን አልዋረድም። እውነቴን ነው የምላችሁ። ስለዚህ በአጠቃላይ አሁንም እነግራችኋለን፣ ኦዴፓ አዴፓ ከዚህ በኋላ ታሪካዊ ስህተት ላለመስራት እባካችሁ ለኢትዮጵያና ለኢትዮጵያ ህዝብና ለሀገራችን ሲባል የእናንተ አንድ ላይ መሆን የእናንተ አንድ ላይ መቆም፣ የእናንተ በአንድነት መቆም ለሀገራችን ኢትዮጵያ ያስፈልጋል። ይሄም የሆነው የስልጣን ክፍፍል እኩል ሲሆን ነው። እኩል የስልጣን ክፍፍል የኦሮሞ የበላይነት የአማራ የበታችነት የሚሆን ከሆነ እኩል ያመጣል። የአማራ የበላይነት የኦሮሞ የበታችነት ከሆነ እኩል አይሄድም። ኢትዮጵያን እንደ ኢትዮጵያ ለማስቀጠል አማራና ኦሮሞ እኩል የስልጣን ክፍፍልና እኩል ሀገሪቷን የማስተዳደር፣ እኩል የመወሰን፣ እኩል በሀገሪቷ ላይ ህዝቦቿን በፍቅር በአንድነት የማኖር ታሪካዊ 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 የሆነ አደራ አለባችሁ። ያለበለዚያ ኢትዮጵያ ወይ በእናንተ ዘመን ትጠፋለች፣ ወይ በኢትዮጵያ በእናንተ ዘመን ትቀጥላለች። ይህንን ነው የምነግራችሁ። እኔ እውነቱን ልንገራችሁ፣ ከበስተጀርባዬ ያሉት ስቃይ መከራ አይቶ፣ ስንት ስቃይ መከራ አይቶ ነው ይህን ስራ የሚሰሩት። በጣም ብዙ ስቃይ። ስለ ራሳችን አንድ ቀን ተናግረን አናውቅም። እኔ ስለ ራሴ አላስብም። ስለ ነገው አንድ ቀን አስቤ አላውቅም። መኖሬን አለ ስለማላውቅ ገባችሁ? ለምን ብዙ የስለላ እንትን ላይ የሚናገሩ ሰዎች ሁሌ ሟቾች ናቸው። ያንን ጭንቅላቴ ስለቀረጽኩ የመኖር ህልም እኔ ስለ ነገ አስብ ብትለኝ እኔ እስቅብሃለሁ። ኧረ ተው ላይ ስለ ራስህ ምናምን፣ እኔ መኖሬን ስለማላውቅ እንዴ ስለ ራስህ? ግን ከበስተጀርባዬ ያሉ ስቃይ መከራ ለዚች ሀገር ኢትዮጵያ፣ ለኢትዮጵያና ለህዝቦቿ በጣም ብዙ መስዋዕትነት ይከፈሏሉ። እነዚህ ሰዎች ክብር ይገባቸዋል። እውነቴን ነው የምላችሁ። እኔ ብዙ ባልቆይም እነዚህ ሰዎች አንድ ቀን ወጥተው ሲናገሩ እያንዳንዱ ምልክት ይናገራሉ። ምልክት አለ ነው ጆሮአችሁ ውስጥ ውስጣችሁ ውስጥ የቀረ ነገር። ስለዚህ ምልክቱን እኔ በሆነ ጊዜ ውስጥ ምልክት ምልክት እነግራችኋለሁ። ምስጢራዊ ምልክቶች እነግራችኋለሁ። ከዛ በኋላ ያንን ነገር የሚናገሩ ሰዎችን እንትን ትላላችሁ። ይሄንን ነው የምላችሁ ወገኖቼ። ይሄንን እየነገርኳችሁ አንደኛው አጀንዳ ወደ ነገ ይተላለፍልን። ስለዚህ ነገ እንመጣለን። ይሄንን ነው የምላችሁ። እባካችሁ ወገኖቼ፣ እባካችሁ ኢትዮጵያዊነት ማለት ትልቅነት ነው። ኢትዮጵያዊነት ማለት ዝም ብሎ አይደለም። እባክህ የኔ ዘር ከማንም ይበልጣል አትበል፣ አትበል እባክህ፣ ነውር ነው። እስቲ አንተ ዘር ከማንም ይበልጥ ከሆነ እስቲ አንዴ እስቲ ሂድ ውሰድና እንዲህ ቦይ ቆፍርና ቆይ ዝራው እስቲ ይበቅላል። ኧረ እባክህ እባክህ እስቲ ከቻልክ እኔ አንተ ከኔ ትበልጣለህ፣ እኛ ደግሞ በል፣ የእኔ አትበል፣ የኔም አትበል፣ የእኛ በል፣ እኔ አትበል፣ እኛ በል እባክህ። እኔ የኔ ከማለትና የኛ እኛ ወደ ማለት ሂድ፣ ውጣ እስቲ ገባች? ውጣ ወደ በጣም ትልቅ የሆነ ነገር አድርጉ። በቃ እስቲ ትልቅ ወደ ትልቅነት እስቲ አንዳንዴ እኮ ግርም ይለኛል። አንድ ሰው ቤት አለው ወገኖቼ እና እንትን ሳሎን አለው፣ መኝታ ቤት አለው፣ በአጠቃላይ kitchen ም አለው እንትን አለ። አንድ ሰው እኔ ሲል ከመኝታ ቤቱ በአጠቃላይ ከስንት ከሳሎኑ ከ kitchen ኑ ይወጣና ሽንት ቤት የኔ ነች ይላል። የሚሸናበት እዛ ላይ አይሰራበት፣ አይበላበት፣ እዛ ቦታ ላይ አይበላበት። እንግዲህ አስቡት፣ በልቶ አይበላበት፣ ምግብ ሊያዘጋጅ አይችልም። ሽንት ቤት ውስጥ ሊተኛበት አይችልም። ይሄ እንደማለት ነው። ሽንት ቤት መምረጥ ማለት በአጠቃላይ kitchen ኑም ሳሎኑም መኝታ ቤቱም ከያው በቃ እዛችው ጠባብ ጠባብ እንትን toilet ውስጥ ይሁንልኝ እንደማለት ነው። ስለዚህ እኔ የኔ ከማለት ውጣ፣ የኛ የሚለው ግን ወደ መኝታ ቤት፣ ወደ ሳሎን፣ ወደ kitchen፣ ወደ ሁሉም ነገር ይኖርሃል ማለት ነው። የኛ ስትል በጣም ትልቅ ነው። የኔ ካልክ ግን በቃ እኔ toilet ውስጥ በቃ toilet አንድ toilet ነው የምትሆነው ማለት ይሄን ነው የምላችሁ ወገኖቼ። ከቅድም ጀምራችሁ 1200 ሰው ስትከታተሉ የነበራችሁ እስከ መጨረሻ ድረስ 1000 ሰው የተከታተላችሁ እባካችሁ ወገኖቼ አንድ ቁጥር ጻፉ። አንድ ቁጥር፣ አንድ ደቂቃ ብቻ ነው የምናገረው የሆነ ነገር። አንድ ቁጥር ጻፉ እባካችሁ። ስለ አንድ ነገር ልነግራችሁ ነው። አንድ ቁጥር ጻፉ እስቲ ቶሎ ብላችሁ አንድ ቁጥር ብቻ ጻፉ። አንድ ቁጥር። አይ አትናገር አልፈልግም ጨርሰሃል በቃ ውጣልኝ ካላችሁ ሁለት ቁጥር፣ አንድ ቁጥር። Okay፣ አንድ ቁጥር እየጻፈች ነው ወገኖቼ። ሙስሊም የሆናችሁ፣ ክርስቲያን የሆናችሁ፣ ዋቄፈታ የሆናችሁ፣ ኦርቶዶክስ የሆናችሁ ማንኛውም እምነት እመኑ። እኔ የእናንተ እምነት ማለት አከብርላችኋለሁ ወገኖቼ። ስለዚህ ወገኖቼ እባካችሁ እባካችሁ ጠዋት ስትነሱ ወይ ማታ ልተኙ ስትሉ ማለት ነው እባካችሁ እንደ ይኸውልህ ኢትዮጵያ ታፍራና ተከብራ እንድትኖር ጸሎት የሚያስፈልግባት ሰዓት አሁን ነው። ሀገራችን ኢትዮጵያ እንደ ኢትዮጵያዊነት እንድትቀጥል፣ ኢትዮጵያ እንዳትበታተን፣ ከዚህ በኋላ ዘረኝነት እንዲጠፋና ዘረኝነት የሚጠፉትም ለዘረኝነት የሚሰብኩትም ለእነሱም ጸሎት ለሀገራችንም ጸሎት ያስፈልጋል። ስለዚህ ወገኖቼ አንድ ቁጥር የጻፋችሁ በቀን ማለት በምታምኑትም እና ዋቄፈታ፣ ሙስሊም ነህ፣ ኦርቶዶክስ ነህ፣ ጴንጤ ነህ፣ እኔ ሃይማኖቴ ኦርቶዶክስ ሆን እኔ በራሴ ጸልያለሁ። ሁላችሁም በምታምኑት እመኑና ለሀገራችን ጸሎት ያስፈልጋታል። እናቶቼ ወይ አባቶቼ ወይ ጸሎት የሚያስፈልግ አሁን ነው። ስለዚህ ዘረኝነት ለሚናገሩትም በዛው ጸሎት አድርግላቸው። ልባቸው ፍርሃት ይክተትባቸው፣ መጥፎ የሚያናግራቸው ሴጣን ከላያቸው ላይ ይክፈፍላቸው ብላችሁ ባካችሁ ጸሎት አድርጉላቸው። ይሄን ነው የምላችሁ። ኢትዮጵያ ለዘላለም ትኑር። ቻው በሉ ወገኖች።